ምንድናት የእሱ ሀገር?
እባክህ አዝማሪ ድምፅህን አምጥቅና እማማ ኢትዮጵያን ስም ጥራ።
እግዚአብሔር ኢትዮጵያንና ኮሪያን ይባርክ።
ደጀ ሰላሟን በአራት እግር ተንበርክኬ ተሳልሜ፣ በስጋዬ የሚነደውን በጸሎት ላቤ አጣጥሜ።
ሼክስፒርን በአማርኛ አናገረው።
ሼክስፒር እንደዚህ ይሆናላ።
በሁለት ቋንቋ አፈታ ማለት ይቻላል፣ በኦሮምኛና በግዕዝ።
አንዳንድ ጊዜ አገር ሲቀናው እንደዛ ይሆናል። ባስ ጸጋዬ እግዚአብሔር ይስጠው።
ውድ የነገር መጽሐፍ ተከታታዮች፣ ቤታችሁ ሆናችሁ በቴሌቪዥን የምትከታተሉን፣ እዚህም ታዳሚ ሆናችሁ ያላችሁ ሁሉ፣ ዛሬ ቆይታ የምናደርገው እሳት ወይ አበባ በተሰኘ መጽሐፍ ዙሪያ ነው። እሳት ወይ አበባ በቅርቡ በብሔራዊ ቲያትር በዳንስ ተቀነባብሮ ቲያትር ሆኗል። ወደ ቲያትር እንዲለወጥ ደግሞ ምክንያት የሆነው አበበ ባልቻ ነው፣ ፕሮዲሰር። ዛሬ ስለ ጸጋዬ ገብረመድኅን ሰውነት፣ ግጥሞች፣ ቲያትሩ የሚያጫውተን ይኖራል። ጋሽ አቤ እንኳን ደህና መጣ። ዛሬ ጋሽ ጸጋዬ ነው። ዛሬ እሳት ወይ አበባ ነው። ዛሬ ጸጋዬ ተውኔቶችን የምንጨዋወትበት ነው ማለት ነው። እና እንዲህ አሁን እንዲህ እያየሁት ምን ትዝ አለኝ፣ በቅርቡ ሀሁ ወይም ፐፑም ቲያትር ወደ ብሔራዊ ቲያትር መድረክ ስለሚበቃ ከዛ ሀሁ በ6 ወርን አስታወስኩ። አበበ ባልቻ ደግሞ ለሀሁ በ6 ወር ያለው ጥልቅ ፍቅር ይታወቃል። እንደው ለምን ብለው ቢጠይቁኝ ምን ብዬ ልንገራቸው?
መጀመሪያ አመሰግናለሁ እድሉን ስለሰጠኸኝ። እንዳለ እንግዲህ እኔ የስነ ጽሁፍ እውቀት የለኝም፣ ዳይሬክተርም አይደለሁም። ስለዚህ የምንጨዋወተው ስለ ጋሽ ጸጋዬ እማቀውን ያህል፣ እኔ ሰውዬው እማቀውን፣ አሁን ለምሳሌ ግጥሞቹን በጣም አድርጌ ወዳቸዋለሁ፣ ግን ተንትናቸው ብትለኝ አልችልበትም እና በምችልበትና በማውቀው ልክ ነው መናገር ያለብኝ ብዬ ስለምል እሱን ምን ማለት ነው ሀሁ በ6 ወር ስትል፣ አጋጣሚ ሆኖ እድለኛ ሆኜ የኢትዮጵያ ብሔራዊ ቲያትር የኤሌክትሪክ ሰራተኛ electrician የሆነ አጎት አለኝ። አሁንም በሕይወት አለ። 90 ዓመቱን በቀደም አክብረንለታል። ጥበበ ካሰኝ ይባላል። የእናቴ ወንድም ነው እና እሱ ነው ይዞን የሚሄድ የነበረው። እና ሀሁ በ6 ወር ምናልባት ከዛ በፊት አጽም በየገጹን አይቻለሁ። እሱም የጸጋዬ ቲያትር ነው። ግን ብዙ ሰዎችም አሉ እዛ ላይ እንትን ያደረጉ፣ የተሳተፉበት ማለት በድርሰቱም ጭምር። Other than that ግን ሀሁ በ6 ወር ነው መጀመሪያ ያየሁት ቲያትር ማለት እችላለሁ። ያን ጊዜ 11ኛ ክፍል ወይም 12ኛ ክፍል ሆናለሁ መሰለኝ። አዎ፣ ምክንያቱም ዘመቻ ከዛ በኋላ ሄደናል ወይስ ከዘመቻ መልስ ያየሁት እርግጠኛ አይደለሁኝም። ግን ያ የመጀመሪያ ቲያትሬ ነው። እንዴት ነው ቲያትር እንደዚህ ሊሆን የሚችለው? የማለዳ ድምፅ በመድረክ ላይ ሲሆንና ጋሽ ጌታቸው ደባልቄ ነው የሚገባው እንትን እያለና የእሱ ድምፅ፣ የመድረኩ ቅርጽ፣ ገብረ ክርስቶስ ደስታ ነው የሰራው። እንግዲህ በእኔ ግምት አምሳያም እኩያም የሌለው ዳይሬክተር አባተ መኩሪያ ነው የሰራው። የሚገርመው ምንድን ነው፣ ይሄ የነገርኩህ አጎቴ ጋሽ ጸጋዬ ከቲያትር ከመጻፉም እኩል ቲያትር ያሳተመ ሰው ነው። ብዙ ጊዜ ይገርመኝ ነበር እና ያደግኩት እሱ ውስጥና መጽሐፍ ውስጥ ነው። ክራር ሲከርም ታትሟል፣ የከርሞ ሰውም ታትሟል። እና እነዚህን ሁሉ ገና የስምንተኛ የዘጠነኛ ክፍል ተማሪ ሆኜ ነበረ የሚያቸውና so የበለጠ እያነበብኩት እያነበብኩት ሲሄድ ያየሁት ሁለት ጊዜ ነው፣ ግን ደጋግሜ ሳነበው ይደንቀኛል እዛ ውስጥ ያለው ነገር። እና ይሄ ነው ስለ ሀሁ በ6 ወር ምነግርህ።
አዎ፣ እኔ የጋሽ ጸጋዬ ተውኔቶች በእኔ እይታ በሶስት ክፍል ነው ማያቸው። መጀመሪያ አካባቢ ጽፋቸው የነበሩ፣ በተለይ የዩኒቨርሲቲ ተማሪ እያለ፣ የዊንጌት ተማሪ እያለ ይጽፋቸው የነበሩት የግሪክ mythology አይነት ይዘት ያላቸው ነበሩ። ከዛ በኋላ ደግሞ ልክ እንደነ ሃሮልድ ፒንተር ዘመናዊ የሆነው ነገር መጣ። አብዮቱ ከመጣ በኋላ ደግሞ ተለወጠ። እንደውም ሀሁ በ6 ወርን ሲሰራ ምን ተብሎ ነበረ? ከዚያ ቀደም ይሰራ የነበረው የነገስታት ታሪክ ነበር በኢትዮጵያ ብሔራዊ ቲያትር። ሀሁ በ6 ወር ሲመጣ የጭቁኖች ታሪክ፣ የድሆች ታሪክ ሆነ። አይ ሰው እየመጣና መድረኩን አቆሸሸው እኮ፣ እንደው የኔ ቢጤዎች ሁሉ ይዞ እየመጣ ተባለ። ምክንያቱም character ኦቹ ድሆች ስለነበሩ። እና ጋሻቤ፣ እኔ አንድ ግጥም አለ፣ ጸጋዬ ብዕርህ ይሙት ብሎ አንድ ሰው ግጥም ጻፈ። ከስንት ዓመት በኋላ ያው ገጣሚ ጸጋዬ እርግማኔን መልስልኝ አለ። በጣም ነው በነገራችን ላይ እቀናለሁ በዚህም ሀሳብ በሁለቱም። ጸጋዬ ብዕርህ ይሙት ያለው ገጣሚ ለተበደለው አልጮህክም፣ ስርዓቱን አልታገልክም ለማለት ነበረ። ከዚያ በኋላ ከስንት ጊዜ በኋላ ስራዎቹን ሲያነብ ለካስ እሱ አልገባውም እንጂ ጸጋዬ ሲጮህ የቆየው ለተናቁት፣ ለተገፉት፣ ለተበደሉት ነበረ። እርግማኔን መልስልኝ ብሎ መልሶ እሱ ራሱ ጻፈ። ጸጋዬም እድለኛ ነው ኖሮ ይቅርታ በስተት ነው የሰደብኩህ ሲባል ማዳመጡ፣ ያም ደግሞ የበሰለ ቢሆን ነው እርግማኔን መልስልኝ ብሎ እንትን ማድረጉ። እና ጋሻቤ፣ ጸጋዬ እንዴት ነው ትችት የመቀበል አንተ ስታውቀው እንደ ሰው?
ሲቀበል አይቼው አላውቅም ትችት። ምናልባት እኛ ልንሆን እንችላለን እንዲሁ አልፎ አልፎ በጉልበት የምንናገረው እንጂ አሁን ያልከው ለምሳሌ ዋና መሰረቱ እኔም እዛ የጻፈው ሰው ማህበር ውስጥ ስለነበርኩ ነገሩ ይገባኛል። አነሳሱ ምንድን ነው? እዚህ ግጥም ውስጥም አለ። ወንድ ብቻውን ነው የሚያለቅስ የሚል አንድ ግጥም አለው እና ያን ጊዜ በብዙ አይነት የማርክሲያን እና እንደዚሁም ደግሞ social እንትን ብዙ የተነሳሳንበት ጊዜ ስለነበር ይሄ በጣም chauvinistic የሆነ በአንድ ወገን ወንድ ስለሆነ ብቻውን ነው የሚያለቅስ እንደዚህ የሚል ነገር ተነሱ። በሱ ነው ነገሩ የተነሳው። Of course የራሱ የሆነ መንገድ ብዙ እንትን ሊኖረው ይችላል። በኋላ ይሄው ልጅ እርግማኔ መልስልኝ ብሎ ይለዋል። ነጋሽ ጸጋዬ ያን ጊዜ ጤናው ታውኮ አሜሪካን ሀገር ነበረ እና በየዓመቱ እየሄድኩ አገኘው ነበረ። እና አግኝቼው ይሄንን አወራን። አንድ Peruvian የሆነች አንድ እንትን ነበረች፣ ካፌ ነበረች። በኋላ እዛ እንገናኝ፣ እዛ ሄድና ከጠዋት ተገናኝተን ማታ ነው የምንለያየው እና ይሄን እንደዚህ አለ ምናምን፣ አዎ እንደዛ አለኝ አለ። ያንንም ማለት የሚችለው የእኛ ትውልድ ነው አልኩት። ያኔ ያቺ ብቻ ነች የነበረችን ጉልበት። እና ጋሽ ጸጋዬ አንዳንድ ጊዜ ለእኔ ከትችት በላይ ሰው ስለሆነ ምኑን ነው የምትተቸው ብዬ ደግሞ ግራ ይገባኛል። ምክንያቱም በሰውነቱ ከሆነ እሱ የኔ ጉዳይ አይደለም። በሚጽፈው እና በእንትኑ ከሆነ ግን ያ የተለየ ነገር ነው። እዚህ ላይ አንድ በጣም የሚገርመኝ ነገር አለ። አሜሪካን ሀገር ጤናው ታውኮ የነበረ ጊዜ እዛ ሲታም እንትን ሲል Starbucks አለ እና እዛ ቤቱ እኔም ሌሎች ወዳጆቹም ከዚህ ቡና ይዘንለት እንሄዳለን። ቤቱ የኢትዮጵያ ቡና አስፈልቶ Starbucks ቦታውንና መቀመጫውን ስለሚወዱ እዛ ሄዶ የራሱን ቡና Starbucks ውስጥ ይጠጣል። እና ሰውየው አንድ ጊዜ እዚህ መጥተህ "You drink coffee in my coffee shop" አሉ። አንዳንድ ጊዜ አለፍ እንግዲህ ይህን ሰውዬ ነው ትችት ይቀበላሉ የምትለኝ።
ሰምቼው ያዝናናኝን ላጫውታችሁ። ጸጋዬ ኩሩ ነው። ለራሱ የሚሰጠው ቦታም ቅድም እንዳልከው እንግዲህ ፑሽኪንን ማን አባቱ ገመገመው የሚል ሰው ነው። ስራ ይገምገም ሲባል እና የሆነ ጊዜ ስራ አልነበረውም። ጓደኞቹ ተባብረው ስራው ለመድረክ እንዲበቃ አረጉ። ከዛ ሲያይ ከነሱ ጋር ብዙ አይቀላቀልም፣ ነጠል ነው የሚለው። እና እንደዛ ሰዎች City Hall እየመጡ ለጋሽ ስብሐት ይነግሩታል። በቃ ጸጋዬ እንትን አይለንም፣ ብዙ አይቀርበንም እና እንደውም አንዳንዴ ሲለውም ይሰድበናል፣ እንዲህ ይለናል አሉ። እና ጋሽ ስብሐት አስተያየት ሊሰጠው ፈለገ። ተመልከቱ፣ የእድሜ እኩያ ናቸው። በነገራችን ላይ ጋሽ ስብሐት ሀምሌት ላይ የተወነ ሰው ነው እና እንዴት አድርጎ ይንገረው? አንድ ቀን ጸጋዬ ገብረመድህንና አባተ መኩሪያ አብረው ቆመዋል። ቀጥታ ሄድና ጋሽ ስብሐት አባተን ጨበጠውና ጸጋዬ አለ ዝም አለው። ይኸውልህ አባተ አለው፣ ጸጋዬን ታገኘው የለ አለ እ አለ ጸጋዬ ገብረመድህን ስታገኘው ስም ነው የምትፈልገው፣ ስም ሰጡህ። ስራ ነው የምትፈልገው፣ ስራህን ሰሩልህ። ለምንድን ነው ልጆችን ተዋናዮቹን የማትጠብቀው፣ የማትንከባከበው፣ አብራቸው የማትሆነው ምን ሆነህ ነው ብለህ ንገረው አለው። አባተ በጣም ሳቀ። የምሬን ነው፣ በጣም ተናደዋል። ከእንግዲህ ደግሞ እንደዛ አይነት እርምጃ ከወሰደ እኔ ራሴ ሰላም አልለውም አለ። አለ እኮ እዛ ቆሟል። ከዛ ይሄንን ንገርልኝ ሲል እሺ እነግረዋለሁ እነግረዋለሁ አለ። ልክ ሊሄድ ሲል ስብሐት የሚል ድምፅ ሰማ። ዞር ሲል ጸጋዬ ነው እ አለው። አስተካክላለሁ።
ኦሆሆሆሆ እውነትም በደንብ ሰምቶታል። I mean እሱም እኔ አሁን አሁን ሳየው የሚታየኝ ነገር ቢኖር ምንድን ነው፣ ከኛው ጋር የተያያዘ ነው። አሁን ለምሳሌ ኦቴሎን ስንሰራ እኔ መድረክ የታች መድረክ የላይ መድረክ ምናምን የሚባለው ነው አላውቅም። Just ግሪክ ከዩኒቨርሲቲ እንትን የሄድኩት እና እነ ስዩም ተፈራ፣ እነ ፍቃዱ ነፍሱን ይማረውን፣ እንዲሁም እነ ሱራፌል ናቸው እንግዲህ ያስተማሩኝ። ይሄ ነው እንደዚህ ነው ይሄ ጋሽ አባተ የሚናገረውን ቋንቋ እንኳን አላውቅም። ዘውን ምንድን ነው earlier ስላገኘኝ ነው እንግዲህ 70 ዓመተ ምህረት ተገናኘን። ከዛ በኋላ ነው ያንን የሰራ ነው። እና መጀመሪያ ላይ by the way አንድ በጣም የሚገርምህ ነገር ጸጋዬ የራሱን ቲያትር ያለማቋረጥ የሚያይ ሰው ያየሁት ጸጋዬ ነው። ኦቴሎን ምናልባት 300 ጊዜ 400 ጊዜ ሰርተነው ሊሆን ይችላል። ምክንያቱም ከ73 እስከ 77 ድረስ ኦቴሎንና ቴዎድሮስን ነው የሰራነው every week። አንዳንድ ጊዜም በሳምንት አራት ጊዜ እንሰራ ነበረ። መጥቶ ያያል፣ አንድ ቀን አያሰንስም። እና መጀመሪያ ላይ ኦቴሎን ስንሰራ ያው መደናገጡም አለ። በኋላ እንግዲህ ጉርምስናም እንደ አወኩ አወኩ ባይነት አለ። እዛው ኬኔዲ library አንድ ሁለት ነገር ማነበብኩ መሰለኝ። ስለዛ እንዲሁ እንደው improvise ለማድረግ ሞክር ነው። በኋላ አይቶኛል። እዛ አፄ ኃይለ ሥላሴ የሚቀመጡበት booth አለች አለ፣ እዛ ሆኖ ነው የሚያየውና
የንጉሱ ቦታ።
እቺ ማዘጋጃ ቤት እሷ የእሳቸው ብዙ ጊዜ እዛ ነው የሚቀመጠውና ወይም ታችም ይመጣል። በኋላ መጀመሪያ character ኡን ለማግኘት ትቧጥጥ ነበረ። አሁን ያገኘው መስሎት ወደ ታች ልተፋበት ትሞክራለህ። ሲሄድ ተቀየምኩ። ይሄ ደግሞ ጎረምሳና ደግሞ ሰውም ሀይ ሀይ ብሎኝ ስለነበረ የጭብጨባ ምንም ቶሎ ነው ጭንቅላቱ ላይ የሚወጣውና በኋላ እንዴት እኔን እንዴት ብዬ በኋላ ጋሽ አባተ ነው ነገሩ just forget, just like ምናምን አለኝ ቀረ። ግን ጸጋዬ ጸጋዬ ነው guys። እኔ የምልህ ሼክስፒርን በአማርኛ ያናገረ ሰውዬ ማን እንደው ማድረግ የምችለው? እና ሼክስፒር ማክቤት ላይ "Tomorrow and tomorrow and tomorrow creeps in this petty pace to the last syllable of recorded time" ይላል። ነጉሎ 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 ይጓዛል ተቀን ወደ ቀን በጊዜ ንፉግ ጀርባ ታዝሎ ይላል። ማን ነው መጀመሪያ የጻፈው ነው እኮ የምትለው። አንዳንድ ጊዜ ሁለቱም ላይ ይሄዳል። አሁን አንዳንድ ጊዜ የመንግስቱ ለማን ዳንዴው ጨቡዴን ሳይ ቼሆቭ ነው መጀመሪያ የቋንቋ ችሎታቸው የእውቀታቸው ብዛት እንደዛ ያስብልሃል። አሁን ኦቴሎ ላይ በጣም ብዙ የአማርኛ ቃላቶች አሉ እና አንዳንድ ጊዜ እንጃ እንግዲህ የሚያውቁት ሰዎች ብዙ ነገር ሊሉ ይችላሉ። እኔ እውቀቱ ስለሌለኝ ነው ይሄ አሁን ግጥም እንዴት እንደዚህ ይላል ምናምን። ግን አንድ ጊዜ አንድ የማዛ ወዳጅ ያለ ጓደኛው አለና እሷ ስትጠይቀው እንደዚህ ስለ ጸጋዬ ሲያወሩ መጀመሪያ እሳት ወይ አበባን አንብቤ እንዴ በአማርኛም እንደዚህ ማሰብ ይቻላል እንዴ ነው ያልኩት አለ። ራሱ እሳት ወይ አበባ የሚለው ነገርም ስታስበው እንደዛ ነውና አሪፍ ነው ይመስለኛል እንዳለ።
ይገርማል። እኔም በጣም ይሄ መልሶ መላልሶ በስራዎቹ ላይ የምናነበው አድባር የሚለው ነገር እሱ ራሱ እኮ አድባር ነው። ጸጋዬ እውነት ነው። ነብይ መኮንን በአንዱ ግጥሙ ልክ እንደ ጋራ ይቆጥረዋል ግንባሩን ራሱ እና እንደዚህ አይነት አለው ግርማ ሞገሱ፣ የሚሰራው ስራ ያ ኃይል አለው። ጸጋዬ ገብረመድህን አበበ ባልቻን የት አገኘው? ምክንያቱም ያ አሁን ይሄ አርቲስት አበበ ባልቻ በተገኘበት የሚለው ነገር እንዲሰማ ምክንያት የሆነው የህግ ባለሙያም ጭምር የሆነውን ሰው እንደገና ደግሞ የትወና ስም እንዲደርብ ያደረገው ሰው የት መስመር ተገናኙ?
እኔ በእንትኑ አበበ እንዴት አገኘው ማለቱ ይሻላል። ደግሞ ወደ ላይ አሁንም እና ለማንኛውም እንዳልኩህ በአካል ሳላገኘው በፊት እሱን በመጽሐፎቹን አንብቤያለሁ። ማለቴ የጻፈውን ቲያትር ሾህ አክሊልን ይደንቀኛል። እዛ ላይ አንዳንድ ቃላቶች አሉ እንዲሁ የሚቀሩልህ አሉ አይደለም? ተስፋ በመቁረጥ ተስፋ ከመቁረጥ በተስፋ ገመድ ላይ መንጠልጠል ይሻላል የሚል አለ። ከታላቅ ወንድሜ ጋር እናነባለን። እሱም fascinate ያደረገው የነበረው እዛው ሾህ አክሊል ላይ ነው። አባትየው ጫማ ሰፊ ናቸው። በኋላ አባባ ጫማ ሰፊ የሆነ ለምንድን ነው ጫማ ሳታደርግ የምትሄደው ሲለው ለማላደርገውም ነገር ምክንያት መስጠት አለብኝ ወይ ይላሉ። እሱ beautiful። Anyway እዛን ጊዜ እዛ እንዳልኩ ጋሽ ጥበበ አጎቴ የሚያመጣ ስለነበር መጽሐፎቹን አነባለሁ፣ አውቀዋለሁኝ። በአካል ያየሁት ብሔራዊ ቲያትር ነው። ብሔራዊ ቲያትር እሱና አባተ ቆመው እንደዚህ ድረስ የሚደርስ ለብሷልና ይሄ ደረጃው ወደ ፎዮ ወደ እንትኑ ስትሄድ ያለው ደረጃ አለ አይደለም? ይሄ ሶስት ነገሮች ያሉበት ጥበብ፣ ዴሞ፣ ኮሜዲ ምናምን የሚል ብሔራዊ ቲያትር ስገባ እዛ ጋር ቆሞ ነው ያየሁት መጀመሪያ በአካል ያየሁት። ከዛ በኋላ 1970 እኔ freshman ስገባ እሱ ቲያትር ተማሪ ቤትን ለማቋቋም የሚሞክርበት ጊዜ ነበር መሰለኝ። እና ብቻ ለማንኛውም ብዙ ጊዜ እናገረዋለሁ ይሄንን፣ ከ basketball እጫወት ነበር እና basketball ለዩኒቨርሲቲው እጫወት ነበር። በኋላ basketball ሜዳ እመለሳለሁ እና ኳስ ይዣለሁ እንደዚህ። እሱ ፔዦ 404 መኪና ነበረችው እና እዛ ጋር ቆሟል። ይሄ እንደገና የጉርምስና ያለ ነገር አለ አይደለም? እና ጸጋዬ ረሃብ ስንት ቀን ይፈጃል አልኩት። አሁን ምንም እንደዛ የሚያስብልም ነገር የለም። ግጥምህን አንብቤያለሁ ማለት ጉራ ነው በአንድ በኩል፣ አውቅሃለሁም ነው አሁን ነው ብቻ አልኩት። በኋላ እና ሄድኩ። ምንድነው እንደዚሁ የሆነ ጠየቀኝ። በኋላ ከዚህ በ hard copy ው ትዝ ይልሃል የዚህ መጽሐፍ የእሳቱ አበባ እንትን እሱን እንደዚህ ገነጠለና ሊማ ሊሞ የሚለውን ይሄንን አንብበህ ነገ ና አለኝ። ነገ እዚሁ ና፣ በዚህ ሰዓት ና፣ እዚህ ታገኘኛለህ አለኝ። ሄድኩ፣ አነበብኩና መጣሁ። ስመጣ ብዙዎቻችሁ አታውቁም፣ ስብሐት ተሰማ የሚባል እንዴት አይነት ዳይሬክተር ነበር እና እሱ አብሮት ነበረ እና የቲያትር ተማሪዎች እንደዚህ almost መመልመል ጀምሯል እና አንብብ አለኝ። በኋላ ሊማ ሊሞ አድማስ ሰበሩ በጎማ ፈለግ ይፈታ ምናምን ምናምን ብዬ ስል እንደሱ አይደለም፣ እዛ ኳስ እንደምታንጠባጥብበት እንደሚሰማ ድረስ ሊማ ሊሞ ምናምን ብዬ ጀመርኩኝ። ያው በኋላ በቃ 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 አለኝ። I think ወይ ድምፄን ብቻ ነው ማለት ነው የፈለገው፣ አላውቅም። ሁለት ጊዜ ሶስት ጊዜ እንደዚህ አገኘኝ። በኋላ እኔ basketball ኡን መጫወት ቀጠልኩ።
እና በኋላ ኬንያ ትሄዳላችሁ ተብሎ ስለነበረ ሶራ ጃርሶ አሰልጣኛችን ደግሞ በጣም ኃይለኛ ሰው ስለነበር ከእሱ ጋር ያው ያኔ ቀበሌ ምናምን ያስሯችኋል ወሰዱና አሰሩኝ። በዛ የተነሳ ከዛ ስመለስ ተማሪ ቤቱም ተከፍቶ የመጀመሪያ ዓመት ተማሪዎችም ገብተዋል። እኔ ስደር ተፈትቼ ስመጣ ፈተና ተፈትኜ ሄጄ ስለነበረ ብዙም እንትን አልነበረውም። ስመለስ የለም እንትኑ፣ ቲያትር ተማሪ ቤት መግባት አልቻልኩም። መግባት የፈለግኩት ቲያትር ተማሪ ቤት ነበር፣ አልቻልኩም። በኋላ ህግ ተማሪ ቤት ገባሁ። በኋላ ፈልጌ ያገኘሁት እሱን እና ከአባተ ጋራ ያስተዋወቀን። ከዛ ይዞን ይሄድና ማዘጋጃ ቤት every now ልክ ትምህርት ባለው የሚገርመው ቲያትር ተማሪ ቤቱን ከፍቶ ቲያትር ተማሪ ቤት አላስተማረም። በአንድ ነገር ተጋጭቶ ወጥቷል። እዛ start ዴታ እሱ ነው። ዱሪ መሐመድ ነበሩ። እሱ እዛ ነበረ። ግን ከዛ በኋላ አልተመለሰም።
ራሱ ቲያትሩ ራሱ ሀሁ በ6 ወር ቲያትርም ገቢው በኋላ ትምህርት ቤት
እዛ ደግሞ ብሔራዊ ቲያትር ደግሞ ትልቅ በጣም ጥሩ ብዙዎቹን ትልልቅ actor ኦች ተክሌ ደስታ በለው እና በኋላ ራሽያ ሄዶ ተምሯል አለሙ። ግን እነሱንም አለም ፀሐይም ሌሎቹም እዛ ነው እንትን።
አሁን እዚህ ያለው አብዛኛው ሰው ጸጋዬን አላየውም። እስኪ ጸጋዬን ከነ ልብሱ ከነ ቁመናው ሳልልን።
እንግዲህ ከ1970 እስከ ህይወቱ እስካለፈበት አንድ ወር ድረስ ነው አማውቀው እና ብዙ ያልተለወጠ ነገሩ ቁመቱ ነበር። ቁመቱ was really አንድ የሚደንቅ አይነት እንትን ነበረው። ከዛ በተረፈ ምንም ትርፍ ነገር የለውም ሰውነቱ ላይ፣ ያው እንትን ነው። ብዙ ጊዜ እንደ አጋጣሚ ሆኖ I think I was his favorite እና ይዞኝ ይሄዳል እና ይሄ እንትን አለ አይደለም፣ ማነው ስሙ፣ ይሄ ቦሌ ሆምስ የሚባል ያን ጊዜ ጫካ ነበረ። ከቦሌ ሆምስ ብቻ ነው የነበረው እና ከዛ እያለ ይሄዳል፣ አብሬ እሄዳለሁ እና እንደዚህ በእግሩ ሲሄድ እንደዚህ አውቀዋለሁ። እንዲህ እንትን እያደረገ ነው የሚሄደው። ከዛ በተረፈ ብዙ ጊዜ informal ነው አለባበሱ። ጃኬት ነገር እንደዚህ ረዘም ያለ ነገር እንደዚህ ያደርጋል። እንዳለህ ነው። Scarf ያደርግ ነበር። ወደኋላ ላይ scarf ማድረግ ጀምሯል። ይህን ያህል not a fashionista፣ ፋሽን ተከታይ አይደለም። Just an ordinary በዛን ጊዜ የምታያቸው ክራባት የማያደርጉ ሰዎች ማለት ነው።
ጋሻቤ፣ አሁን በቅርቡ እሳት ወይባን አይተን ብሔራዊ ቲያትር በጣም በጣም ስሜት ሰጥቶናል። በጥሩ ሁኔታ ነው የተዘጋጀው። በጥሩ ሁኔታ ነው በዳንስ የተቀናበረው። ግጥማዊ ዳንስ የሚባል ነገር እንዳለ ራሱ ለማናቅ ለብዙዎቻችን አዲስ መንገድ ከፍተዋል። ፈጽሞ እንደው እኔ ያ ቀን ያየሁት ቀን ምን አለ ጸጋዬ ገብረመድህን ኖሮ ቲያትሩን ባየው ነበር ያልኩት። ምክንያቱም ፈጽሞ እሱ ቲያትር ብሎ አልጻፈውም፣ ለቲያትር አላሰበውም። ግን የሚገርም ቅንብር አዲስ ሙከራዊ እንደው ነው እና ባልቻ ኢንተርቴንመንት ነው እንዲወጣ ያደረገው። አዳነ አጸደ ማርያም ጌታቸው ነው ያዘጋጀው። በጣም በጥሩ ሁኔታ ተሰርቷል። እነ ሽፈራው ዳንሱ ላይ የተጠበቡበት ነገር ልዩ ነው። መጀመሪያ ግን ቀንጨብ ብላ አዋሽ የምትለዋን አይቼ ነበረ። እንዴት ተወለደ ሀሳቡ? እንዴት አደገ?
እኔ እውነት ለመናገር ምንድን ነው የሚባለው conduit ነው የሆንኩት። ማለቴ ሀሳቡንም ሙሉንም ሙሉም ይዘው መጥተው ልጆቹን ይሄ በግማሽ ልብ ማበረታታት አለ፣ በርቱ በርቱ ጥሩ ነው የማትሉ ምናምን ማለት ነው እንጂ as such ይሄን ያህል እንትን ውስጥ አልገባሁበትም። በኋላ ላይ ግን ሽፈራውና አዳነ እንትና እዚህ እንትን ላይ ሰሩት፣ 5 ኪሎ ያለችው መድረክ አለች እዛ አዋሽን እና honestly አሁን አንተ ያልከው ነገር ነው የተሰማኝ። እኔ አዋሽን ደነሱት እና አዋሽን ወደ ሶስት አይነት ሁለት ሁለት version አለው። ሁለቱንም version ሰው ፊት አስነብቦኛል።
አንደኛውን ብሔራዊ ቲያትር አንብቤ ያለው፣ ሌላውን ደግሞ ሐምሌ ሐምሌ በሚገርም ሁኔታ ትምህርት ሚኒስቴር ሄዶ ግጥም ያስነብበን ነበር። ትምህርት ሚኒስቴር የአስተማሪዎች ቀን የሚባል አለና እዛ እናነባለን እና የመጀመሪያውን አዋሽ እዛ ነው ያነበብኩት፣ ትምህርት ሚኒስቴር እዚህ ላይ ያለው። ሁለተኛ አዋሽ 2 ቁጥር ብሎ የጻፈው አለ። ትንሽ እሱ የራሱ ምክንያት አለው። ግን አበቅቴ ውሉ ላይ ስትም አገር የካቲት ደረሰ፣ አዋሽ ደሙ ደፈረሰ ብሎ ነው የሚጀምረው እና ያንን እንትን እዛ ነበብኩት።
ጽጌረዳ በሬውን
እነዚህ ልጆች ግን ሽፈራውና አዳነ ደነሱት። ውስጡ ያለውን አዋሽ ምን እንደሆነ ከእንትኑ ሁሉ በቃ እና በሰውነታቸው በድምፃቸው በስመ አብ፣ ይህንን ሰው ማየት አለበት አልኳቸው። በቃ እና እንዴት እንደምታደርጉት አንድ ነገር አሉ መጡ እንትን አደረጉ እና በጣም በቃ እንዴት እንዴት እንደሚበልጡ ነው ያየሁት ያን ቀን ነው እና እንዴት ደስ እንዳለኝ በቃ፣ ምክንያቱም እንዲህ ነው በቃ አባተም አስተምሯቸዋል እና እንዴት ነው እንደዚህ የሚሰሩት? አሁን ሀገር ፍቅር አንድ ቀን ቀርቼ አላውቅም። ሰው ያው እንግዲህ እኔ ደግሞ በተራዬ ባልጽፍም ያን እውቀት ባይኖረኝም አንዳንድ ጠባይ ይዣለሁ ማለት ነው አልኩኝ። ሳልቀር አየሁኝ እና በጣም በጣም ደነቀኝ። እና በኋላ ላይ ማነው ምንትስ እሳቱ አበባ እናንተ ሰዎች እኮ እንትኑን memorize ማድረጉ እኮ አስቸጋሪ ነው። እንኳንስ ጸጋዬን እንትን ትንትን አድርገህ amazing እና በጣም ደስ አለኝ። አዲስ ነገር ነው ደግሞ የፈጠሩትም movement ኡ፣ ሙዚቃው፣ እንደገና ደግሞ መልእክቱ entertaining ነው ደግሞ በዛ ላይ ያስደስታል። ይህ ሁሉ ነው ያሟሉት እና በእውነት ለእነ አዳንና ለእነ ሽፈራው።
ለምንድን ነው እንደዚህ አይነት ነገር የሚያድግ ነገር ደስ ስለሚል ነው። የሚያድግ ማለት ራሱ ይሄ መጽሐፍ እንግዲህ እሳት ወይባ ተጻፈ፣ የተጻፈው ግጥም ነው አደለ? ይሄንን ግጥም መደነስ እንደሚቻል እኛ ለዚህ እንግዶች ነን እንጂ ሌሎች ያደርጉታል። በስዕል ይገለጻል ግጥም፣ ፊልም ይሰራበታል። አንድ ግጥም በራሱ ፊልም መሆን ይችላል። አሁን አሁን ደግሞ ግጥሞች ራሳቸው ወደ ሌላ ሲያድጉ እያየን ነው። ለምሳሌ የጋሽ ጸጋዬ ፈራን የሚለው፣ ፍቅር ፈራን የሚለው ስንት ሰው ይጫወተው ይመስላችኋል? ብዙዎች እኮ ተጫውተውታል። እነ ሮፍናን ደስ የሚባል ድምፃዊ ሶስት አራት ትናንትና ስማቸውን ሁሉ እያወጣው ነበረ። እና አንዳንድ ግጥሞች ቴዲ አፍሮም አካቶታል። መነሻ ሆኗል ማለት ነው ለብዙ ነገር። እና አንድ ስራ ሕያው የሚሆነው ሰው የተቀባበለ ሲያድርገው ነው። እና ባልቻ ኢንተርቴንመንት ራሱ ፕሮዲሰር ሆኖ እሳት ወይባን ግጥማዊ በሆነ መንገድ እንዲቀርብ መደረጉ ቀላል ነገር አይደለም። እንደ አለመታደል ሆኖ የድሃ ሀገር ሰዎች ሆነን ነው እንጂ እንደዚህ አይነት ነገር መሆን የነበረበት ባህል ሚኒስቴር ስፖንሰር አድርጎ tour ማድረግ ነበረበት፣ ሊያግዘው ይገባ ነበረ። እኔ በጣም ነው የምናደደው።
ነው ግን ምን ተናደድክና ምን ተፈጠረ? Just በመጀመሪያ ጥበብ ነው፣ የዚህ ጥበብ ብቻ ነው በነገራችን ላይ ይሄን ሀገር አንድ ሊያደርገው የሚችለው፣ የሚያገናኘንም ምናምን art ብቻ ነው። አሁን ጸጋዬ የኖረውም እንትን ያለውም ለ art ነው። Art ስንል ግን ፍቅር ማለት ነው። ያንን ነው የሚያሳይ እና ይሄ ነው ብሎ መቀበል መቻል አለብህ። አሁን እኮ የትኛው ቦታ አንድ ጊዜ በዚህ በአእምሮ ጤና ጉዳይ አምባሳደር ነህ ብለውኝ የዩኒቨርሲቲዎቹ ዞር ነበርና ሁሉ ጊዜ እገባና የእሳት አበባን ስንት ሰው ነው ያነበበው እላለሁ። ቲያትር ተማሪ ቤት ውስጥ ያነበቡ ልጆች አልነበሩ። እና መጀመሪያ ይሄንን ብሎ ማለት አለበት። እኛ አሁን ይሄ ትልቅ ነገር ነው የተጀመረው። እንደዚህ አይነት ነገር ሲሆን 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 ቀስ እያለ እንግዲህ ወደዛው ይመጣል። እና አሁን እንደ ሽፈራው የሚያህል እነ ሰው ስንት ሰው ነው ያየው? ይሄ ሰውዬ እኮ ስንት ጊዜው ነው ሲሰራና ሲደክም መጽሐፍ ጽፏል እኮ ዳንስ እንደ ምክንያቱም የጠቅላላ የኢትዮጵያ ቅድም አንድ ያደርገናል የምልህ አንደኛው movement ኣችን ነው፣ ዳንሳችን ነው። ከባህላችን ጀምሮ ነው። ይሄ ከአንገቱ፣ ከትከሻው፣ ከምኑ፣ ከሰውነቱ conservative የሆነውና ያልሆነውን የኢትዮጵያን society እንኳን የምትለየው በዳንሱ ነው አይደለ?
አንተ ጋር "Are you man enough?" ይላል። ፍለጋ ነው። ከዛ ይቀጥል በኋላ ሰውነት ሁሉ የሚንቀሳቀስበት ቦታ ደግሞ ትሄዳለህ። ይሄ የሁሉን ነገር መገለጫችን ነው። እዚህ ላይም እውቀት የለኝም፣ እንዲሁ የማየውን ነው የምናገረው። በኋላ እንዳትይዙኝ። ግን observation ይሄ ነው እና
ራሱ ጋሽ ጸጋዬም እኮ ለዳንስ ክብርም እንዳለው ፍቅርም እንዳለው የምታውቁት ግጥሞች ውስጥ፣ ተውኔቶች ውስጥ አሉ፣ ዳንሶች አሉ። እና አመለጠህ ጸጋዬ አመለጠህ አልኩ ያየሁት ቀን፣ play ውን እነ አዴ የሰሩት ቀን፣ እነ ሽፈራው የሰሩት ቀን ብሔራዊ ቲያትር ሲሆን አመለጠህ በቃ ይህንማ ልታየው ይገባ ነበረ። ተውኔት ብሎ ያልጻፈውን ነገር ተውኔት ሲሆንለት ቀጣጥለው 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 እያስጎመጀኋችሁ ነው። ያላላያችሁት ማን ያውቃል፣ በሆነ አጋጣሚ ድጋሚ ይወጣ ይሆናል። ግን ክብር አክብሮትን መግለጽ ተገቢ ስለሆነ ነው የተለየ ነገር ሲመጣ።
2006 ላይ አዲስ አበባ ዩኒቨርሲቲ theatrical art department basic of dance የምትል chapter አለች። እሷን ለማስተማር ሄጄ ባየሁት ሰዓት ነው ጋሽ አባተ መኩሪያ ጋር በሐምሌ ጨረቃ ላይ የሚል ሙዚቃ ቲያትር ሲሰሩ እኔ ለ second year ኦች basic of dance የምትለውን chapter ለማስተማር ሄጄ ከጋሼ ጋር እንተዋወቅ ስለነበረ ከጋሽ አባተ መኩሪያ ጋር እዛ ላይ እንዳቀናብርለት አለኝ። አዳነ በጣም በቃ ከገረሙኝ ተማሪዎች መካከል በጣም በጣም ይሄው ዛሬ ላይ አምኜው ያለውን አቅም ስለተረዳሁኝ ይኸው ዛሬ ደግሞ የትናንትናው ተማሪ የዛሬ የስራ ባልደረባዬና እንዲሁም ራሴን የምሳተፍበት ባደረገው ነገር ላይ አዘጋጅ ይሆናል። በታናሽ እየተመራህ እንድታደንቀው የሚያስገድድህ ሰው እሱን ነው ያየሁት። አዳነ አጸደ ማርያም ጽጌታቸውን በጣም በጣም በጣም። ከዛ በመቀጠል ጋሼን እንግዲህ እኔ ጽሁፎቹ አይገቡኝም። አሁን እንዳለ ሲነሱ የነበሩት ነገሮች በጣም ይገባል፣ ይገርመኛል፣ ይገባኛልም እረዳቸዋለሁ ሲነሱ የነበሩትን በተሳታፊው ማለት ነው። አዋሽን ነው በመጀመሪያ እንድንሰራ ያደረገውና አነበብኩት፣ አልገባኝም። ለአደ ቁጭ ብዬ ድጋሚ ጠየቅኩት። የገባውን እሱ እያስረዳኝ ያልገባውን ደግሞ ጋሼ ጋርም እየሄደ ጋሼ አቤ ጋር እየሄደ እያጠቁ እየሰራሁት አዋሽ ሁሉ ጊዜ አዲስ ነው የሚሆንብኝ እና አንድ ምኞት ተመኘው። እውነት ትንሽ ቀደም ብዬ ተፈጥሬ ጋሽ ሎሬት ጸጋዬ ገብረመድኅንን ባገኘው የምጠይቀው ጥያቄ በተለይ አዋሽን አሁን ብዙ እሳት አበባ ላይ ብዙ ሰው ታዳሚው የሚገረመው በአዋሽ ላይ ነው። አዋሽን እኔ እየሰራሁት የሚያመኝ ህመም አለ። ምክንያቱም እኔ ስለ አዋሽ ብቻ አይደለም ጋሽ ጸጋዬ አሁን ጽሁፉን ስረዳው ስለ አዋሽ ብቻ ተናገረ ብዬ ወይም ጻፈ ብዬ የሚዘጋው ነገር አይደለም። የሆነ አቅም አለህ፣ ግን አቅምህን በአግባቡ እንዴት በምን አይነት ብልህ በሆነ መንገድ መጠቀም እንዳለብህ አቅም አለህ ብለህ ተነስተህ ብቻ የሆነ አንድምታ ነው፣ ሌላ ነገር ውስጥ አልግባ እና ጋሼ ቢኖር ደግሞ ተረድቼ ከዚህ በላይ ባየው የአዋሽን ያንን የሚያክል አቅም ጉልበት ኖሮት መጨረሻ ላይ የሚቀረው ሀገራችን ውስጥ ያውም አሸዋ ውስጥ ሰጥሞ ነውና ምን አይነት ትህትና ነው? ምን አይነት ሀገር ወዳድ ነው? ራሱ ጋሼን ነው የማይበት እኔ አዋሽን እየሰራሁት ያመኝ ነበር። አደይ ለዋል ቃሉን እኔ በሰውነት ገልጸዋለሁ። ያመኝ ነበር በጣም በቃ ማን ነው እስኪሰራ ድረስ ነው እረፍት ያለችውና በዛ ሰዓት በቃ አዋሽን ሀሳብ ውስጥ ገብቶ ድጋሚ ከእንቅስቃሴ ጋር ለማዋሃድ ከብሔራዊ ቲያትር ጀርባ ሆኖ የምሰቃየው ስቃይ እኔ ነኝ የማውቀው። ሰውነት ለማሞቅ ወይስ ደግሞ ስለ አዋሽ ላስብ? በጣም ህመም የተሞላበት ትልቅ ነገር ነበርና እግዚአብሔር ይመስገን ጥሩ አድርገን ሰርተነዋል። አብዛኞቹም ልጆች አዲስ አበባ ዩኒቨርሲቲ እንደዚሁ ዳንሱን ላይ ያስተማርኳቸው ስለነበር ቀሏቸዋል። ሶስት የጥበብ ዘርፎች አንድ ላይ ተዋህደው የመጡበት ነው። ግጥም፣ ትወናና የዳንስ ጥበብና ይሄ ነገር በጣም ደስ የሚያሰኝ ነው። ኮርቼበታለሁ። ተስፋ አደርጋለሁ ከጋሼ ጋር የሚሆን ብቻ በአንድም በሌላም መንገድ እሳቱ አበባ ግጥማዊ ዳንስ ድራማ ተመልሶ ወደ መድረክ የሚመጣበትን መንገድ ተስፋ አደርጋለሁ፣ እጠብቃለሁ። አመሰግናለሁ።
ትዝታሽን ውሰጂ ብለህ የላክብኝ፣ ትዝታሽን ውሰጂ ብለህ የላክብኝ፣ በልጣጣ እኔም ያንተ አለብኝ።
እና እንደኔና እንዳንቺው የውበት አይኑን የታወረ፣ እግረ ሕሊናው የከረረ፣
ባሕረ ሐሳቡን ያልታደለ፣ የውበት አይኑ የሰለለ፣
ሰማይ ጨለማ ነው እንጂ አበባ እኮ አይደለም
አለ ያልታደለ።
ሌት ከዋክብቱን እንደ ጸደይ አጥለቅልቆን በቀይ አደይ፣ ሰማዩ ስጋጃ አጥልቆ ተሽለምልሞ አንጸባርቆ ፈክቶ አሸብርቆ ደምቆ በአጥቢያ ጸድ ሰፍኖ እዮሃ አበባዬ ሆኖ።
ጨረቃዋ ከቆቧ ከሽልምልሚት እምቡጧ ጠዋ ብላ ከሰንኮፈኗ ተንዠርግጎ የንኮይ ቡጧ ድንግል ጽጌሬዳ ፈልቃ ፍልቅልቂት ድንቡል ቦቃ ተንሰራፍታ የአበባ ጮርቃ።
ታዲያን ብሌኑ የጠጠረ፣ ባህረ ሐሳቡ የከረረ፣ የውበት አይኑን የታወረ፣ ልበ ህሊናው የሰለለ።
አይ አበባ አይደለም አይ እሳት አይደለም
አለ። አለ ያልታደለ።
ማንም በሌለበት ሳይኖር ተመልካች ስንጫወት ሁሌ ሆነን እኔና አንቺ በአንድ ልብ አርፈን በአንድ ልብ አርፈን።
ይቅር ብቻ እንናገር፣ እኔና አንቺ አንወያይ፣ ለውይይት አልታደልንም። እንዲያው ዝም እንጂ ዝም ዝም። እሳት አንሆን ወይ አበባ በሕቅ እንቅ ስንባባ ባከነች ልጅነታችን የቃተትን ስናነባ።
እሺ፣ አመሰግናለሁ። ጋሽ አቤን ስላገኘው ደስ ብሎኛል። ምናልባት ይህንን ጥያቄ የሚመልሱልኝ እሳቸው ናቸው ብዬ አስባለሁ። እና ይሄ ከዘመን ተጣልቶ ከዘመን ተኳርፎ የሚል አንድ ግጥም አለና ጋሽ ጸጋዬ ከዘመን ጋር ተኳርፎ ነው ወይ ያለፈው የሚል ዝም ብዬ ጥርጣሬ አለኝ። ያንን ያልኩበት ምክንያት ጋሽ ጸጋዬ የካቲት 18 1998 ነው ያረፈው እና ያን የመሰለ ትልቅ ሐውልታችን በሚዲያ ላይ እንኳን የ6 ሰዓትና በማግስቱ የቀብሩ ዜና ነው የተሰራው። እና ለምንድን ነው? ምናልባት በዛ ዘመን የነበረው የፖለቲካ አስተሳሰቡ ምን ነበረ? ሁላችንም አናቅም። እና በወቅቱ የሚወሩ ነገሮች ነበሩ። ጋሽ ጸጋዬ ከመንግስት ጋር ጥል ነው ምናምን የሚባሉ ነገር፣ ይሄ አስተሳሰብ እንደው ግልጽ ቢሆንልን መልካም ነው። እውነት አኩርፎናል ወይ? ያንን ዘመን ተቀይሞ ነው ያለፈው ወይ? ወይ መንግስትን ተቀይሞ ነበር ወይ? ለምንድን ነው በዚህ ልክ ያላከበር ነው? ጋሽ ጸጋዬ በጣም ትልቅ ሰው ነው። ሐውልት ሊቆምለት የሚገባ ሰው ነው። ምንም አልተደረገለትም። ከዛ ውጪ ሐውልት ያስፈልገዋል። አንዴ አምቦ ሄደን ትልቅ ቤተ መጽሐፍ ገብተን የጸጋዬ እንግዲህ የትውልድ ሀገር ነው አምቦ እና እሳት ወይ አበባን ስንላቸው አይ የለም አሉ። በነገራችን ላይ ጸጋዬ ገብረመድህን እዚህ ነው የተወለደው ስል እንግዲህ ቤተ መጽሐፍት የሚሰራ ሰው በጣም ስለ መጽሐፍ ያውቃል ብለን ነው የምንገምተው። የምራችሁ ነው ምናምን አሉ እና ቢያንስ የትውልድ ቦታ ወይ አዲስ አበባ እስከዛሬ ምንም ነገር አልተደረገለትም እና አልተጠቀምንበትም። ምናልባት ጸጋዬ እንግሊዛዊ ቢሆን እንግዲህ እናስብ፣ አሜሪካዊ ቢሆን እናስብ እና ያው እዚህ ውስጥ መፈልጋት ጥያቄ ለምንድን ነው ተጣልቶ ነበር ወይ? ከኛ ጋር ተኳርፎ ነበር ወይ? ወይ ከመንግስት ጋርስ ጥል ነበር ወይ? በዚህ ልክ ለምን አላከበርንም የሚል ጥያቄ ነው። አመሰግናለሁ።
እኔ እንግዲህ እስከማውቀው ድረስ ሳቀው ጀምሬ ከመንግስት ጋር እንደተጣላ ነው። ያልተጣላበት ጊዜ የለም። ከደርግም ጋር ተጣልቷል። ከአፄ ኃይለሥላሴ መንግስትም ጋር ተጣልቷል። ከኢህአዴግ መንግስትም ጋር ተጣልቷል። እና ያልተጣላበት ጊዜ የለም ማለት ምንድን ነው? እንግዲህ አስቀያሚ ልጃገረድ የሚል ቲያትር ሲጽፍ፣ ከርሞ ሰውን ሲጽፍ አፄ ኃይለሥላሴ ያዩለታል። አንዳንዴ አኩርፈው ይወጣሉ። የሚያጋጥሙት ችግሮች ይኖራሉ። አንዴ እስር ቤት ይገባል፣ ይወጣል። ደርግ ጊዜ እንዲያውም በጣም ቀርቦ ነበር ለደርግ፣ ግን እንደዛም አልሆነም። መጨረሻ ላይ ሀሁ፣ አቡጊዳ፣ መልእክተ፣ መቅድም ተብሎ ጋሞ የሚል ቲያትር ተሰርቶ ጋሞ የሚለው ቲያትር በአራት ጊዜ ነው ሰርተን ነው የታገደው። እና all his lifetime ከስልጣን ጋር እንደተታገለ ያለው። መጨረሻ ላይም ሀሁ ፐፑን አሁን መልሳችሁ ብታዩት ትደነግጣላችሁ። እኔ እሱ ነገር ሁሉ ይገርመኛል። ሀሁ ፐፑን አሁን ስታዩት ይሄ ሰውዬ እውነት የዛሬ 30 ወይም 20 ምናምን ዓመት ነው ወይ የጻፈው ነው የምትሉት። ምክንያቱም exactly what happened ባለፈው ጊዜ እዚህ ሀገር ላይ የተፈጠረውን ችግር ነው። ይመለሳል፣ እሄዳለሁ እኮ ነው የሚለው ታጋዩ። ተመልሼ ወደ መጣሁበት እሄዳለሁ እኮ ነው የሚለው።
It's crazy። አሁን የእናት ዓለም ጠኑ ላይ even ሌላውን ተውና በእንትን እንግዲህ 66 67 ላይ ነው ሀሁ በ6 ወር የተሰራው አይደለም። There is a line፣ አንድ መስመር አለ። ሁል ጊዜ ይገርመኛል። እንደ ዘንድሮ ኢትዮጵያ ውስጥ ሃይማኖት በተለያየ መልኩ ተልቆ አይቼ አላውቅም። የዛን ጊዜ ግን እሱ ምን ይላል? ይህ ሁሉ የእግዚአብሔር ቃል ተርጓሚ በተሰበሰበበት ሀገር ነው አይደለም ይሄ ሁሉ ግፍ የሚሰራው ይላል። 66 67 so እንትን የሚለው ነው። ላልከው ጥያቄ ግን አዎ ከሁሉ ሁል ጊዜ እንደተጣላ ነው። እኔ ጸጋዬን በአንድም ሆነ በሌላ መልኩ አሁን ለምሳሌ ሀምሌት ተሰርቶ ሀምሌት ቲያትር ወደ 4 ወር ነው ምናምን። በነገራችን ላይ ጸጋዬ was a terrible director፣ direct አደርገዋለሁ ብሎ መከራውን ያያል፣ እኛንም መከራችንን ያሳየን ነበር። እና ተሰርቶ መጨረሻ ላይ መከልከልም ዝም ብለውታል። መጨረሻ ላይ አንድ ቀን ለዛው ለተዋናያኖች ብቻ እንዲታይ ተባለና ተፈቀደ። አንድ ቀን የሰራው ወጋየሁ ንጋቱ ነው። Imagine፣ ተሰብስበን አንድ ቀን ያው አየንና ተዘጋ። በኋላ መሰበብ ፈልጎ አለም ፀሐይም አለችበት እዚህ እጇ እዚህ ውስጥ ጋሽ ጸጋዬ እንደው አንድ ቲያትር ብጽፍ ምናምን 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 ትለዋለች። እሷም እዛ ላይ ስለነበረች ተቃጥላለች። በኋላ አበራ ዚቀኛው ጆሮ የሚል የአበራ ጆሮን ታሪክ በተውኔት ሙያተኞች ማህበር አመት በዓል ተብሎ ነው ሙልጭ አድርጎ ተሳደበ። በቃ ወጋየሁ በእንትን ተይዞ በሌባ ሻይ የሚል part አለው እና እዚህ በወገቡ ታስሮ ልክ እንደዚህ ተሰብስበዋል ደርጎቹ እነ ለገሰ ምናምን በመሀላችን አቤት የሌባው ብዛት፣ አቤት ሌባውን ሳየው እንዴት እንዴ ይላል። እንዲህ ሀምሌት ለአንቺ መቼ ጥምሻል ይላታል። ጋሽ አበራን ነው እንትን አበራ ጆሮ። አሁን ባለፈው አገር ፍቅር ታይቶ ነበረ። ሽመልስ አበራ አቤት አቤት እንዴት አድርጎ እንደተጫወተው መቼም በስመ አብ፣ እኮ ኩያ የሌለው ልጅ እኮ እንዴት አድርጎ መሰለ የሰራው እና so fantastic። እዛ ላይ ግን ያ purposely ለዚሁ ነው በዚህ በእንትን ነው የሚመታው እና ከማን ጋር ነው የማይጣለው?
እንኳንስ ኖሮ ሞቶም እኮ ይጣላል። ስለ ዛሬ የሚያወራ ነው የሚመስለው። እና ጸጋዬ ከአፄ ኃይለሥላሴም ከጓድ መንግስቱም ከኢህአዴግም ከብልጽግናም ከወደፊቱም ጋር ይጣላል። እኔን ለማለት ነው አይደል? ያስብላል የሚናገረው አይደል?
ወደ ቢመጣ ሌላ በህይወት ኖሮ ሌላም ወደፊትም በላፊም።
የምንጊዜም እውነት የሚመስሉ ሀቆች የፍትህ ድምጾች ስላሉት ነው።
አመሰግናለሁ። አንድ ወቅት ላይ ጋሽ አባተ class ውስጥ እንዲሁ ስለ ጸጋዬ ጥያቄ እየጠየቅ ነው፣ ጸጋዬ ለምን ሞተ የሚል ጥያቄ የተነሳ class ውስጥ እና እኔ ቲያትር ተማሪ ነበር። ጸጋዬ ሞተው ስላልጻፈ ነው አለ ጋሽ አባተ ማለት ነው። አቤን ታምናለህ?
አዎ፣ 100%፣ 100% መድረክ ስላጣ ነው የሞተው። Of course በሽታውም ይገለዋል፣ ግን ከዛ በላይ አባተ መጨረሻ ላይ ትዝ ይልሃል፣ ካባ ምናምን አላለበሱትም ብሔራዊ ቲያትር። መድረክ ስጡኝ ነው ያልኩት እኔ ካባ መች ፈለግኩ። መድረኩን ከልክለኸው አባረኸው ከእንትን ፍቃዱ ተክለማርያምን እኔ እንኳን የአውራ ጎዳና ጠበቃ ስለነበርኩ መባረር ማለት ነው ዝም ብሎ ገፋ ነው ያደረጉኝ። አባተን አባረራቸው አንድ ሰው ኢህአዴግ እንደገባ እና ግን ምንድነው አባረር የማታባረራቸው ሰዎች ናቸው። ጸጋዬም ሆኖ አባተ። አባተ መጨረሻ ላይ ሜዳው ሁሉ መድረክ አደረገው። Theatre for Development የሚል ጀመረና በኋላ ዩኒቨርሲቲ ፕሮፌሰር እንድሪያስ ነው invite አድርጎ ያስገቡ፣ እግዚአብሔር ይስጥ። እዛ ወስዶ ሲያስገባው እነዛን ለአንተም የእሱ ተማሪ ሆነ ወጣ አይደለም እና እንዴት እንዴት አይነት ልጆች ወጡ። ቅድም የምልህ ሁሉ እኔ እንደ ዘንድሮ እንደዛ እሱ አባተ እንዳስተማራቸው ተማሪዎች ያሉ ተዋናይ አልወጣም እዚህ ሀገር። እውነቴን ነው። እንግዲህ የምልህ ሽማግሌ ስለሆንኩኝ አሁን ላዳላ እችላለሁኝ በዚህ አይነት ንግግሬ፣ ግን የዛን ጊዜ እነሱ የወጡበት ሰዓት ላይ የወጡት ልጆች የመሰለ ሰው የለም። እና ዳነ እነዚህ ልጆች ናቸው የወጡትና ጸጋዬ የሞተው ስላልጻፈ ነው፣ መድረክ ላይም ስላልሰራ ነው። እሱ ታሞ ሲሄድ ምኒልክን እሰራለሁ ወይም ብሎ ነበረ። አባተ ምኒልክን እንናጠና ጀምረን ነበረ። ትራትረኞች የሚል ሌላም ቲያትር ነበር፣ ጎን ለጎን ነበር የሚሄደው። በኋላ ጋሽ አባተ እንዴት ነው ምናምን ስለው፣ ያው ጋሽ አባተ ብቻ ነው ምድር ላይ የጸጋዬን ቃል የሚቆርጥ፣ ሌላ ሰው ማንም አይቻልም። እኔ የምናገረውን ሰምቶ መጥቶ ይሄንን አውጥተሃል ይለዋል። ከፍቃዱ ጋር ሊጣሉ ነበር የሚደርሱት ከጸጋዬ ጋር። አባተ ግን 15 page 20 page ቢፈልግ ያወጣዋል፣ trust ያደርገዋል። ምክንያቱም ጸጋዬ ከማንም በላይ is a poet፣ እኩያ የሌለው ሰው ነው። በዛ dramatist ኡ ግን አባተ ነው። እንግዲህ የሁለቱ አሁን እሳቱ አበባን አዋሽን ስታይ ተዋናዩ አዳነ ነው፣ ዳንሰኛው ሽፈራው ነው። ስለዚህ መድረኩን የሚቆጣጠረው ሽፈራው ነው፣ ምክንያቱም ዳንስ ስለሆነ።
እውነት ነው።
እና ሽፈራው አንድ ቃል ሳይናገር አዋሽን ግን ያሳያል። ያ ማለት ነው። ይሄኛው ይጽፋል። አሁን ቴዎድሮስን መጀመሪያ ላይ ስታየው ራሱ ከእንትኑም ከ script ኡ መጽሐፉ አለ፣ ይሸጣል አይደለም?
ታሪካዊ ተውኔት።
እና እሱ ላይ አሁን እቴጌ ይመጡና እንትን ይላሉ፣ እንትና ይመጣና እንዲህ እንዲህ እያለ ነው። መድረክ ላይ ግን totally different። እቺን በምታህል መድረክ፣ ማዘጋጃ ቤት መድረክ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። እዛ ላይ ጫካውንም ቤተመንግስቱንም ቤተክርስቲያኑንም ያስቀምጠዋል። Physically ነው። ከዛ በኋላ የሰዎቹን ይሄ እንግዲህ direct ራስህ ያንን play የምታይበት ፍልስፍና አለ። ሰውየው የጻፈበት አንድ ነገር አለ። አባተ ደግሞ የሚያይበት ሌላ ነገር አለ። ያ ነው እንግዲህ ሙያቸውን የበለጠ ትልቅ የሚያደርገው። እኛ ደግሞ ተዋናዮቹ ደግሞ እድሉን ስናገኝ በራሳችን መንገድ ደግሞ ትንሽ እንተረጉማለን በአቅማችን። እንዲህ ነው ያለው እና ያልከው ነገር ትክክል ይመስለኛል።
ያማልም ደግሞ መናገሪያ መድረክ ማጣት፣ ስራ ማቅረቢያ መድረክ ማጣት ቀላል ነገር አይደለም።
ምንድነው የሚያደርገው መንግስት? ትልቅ ችሎታው ሊጎዳ ሲፈልግ እንዳለ ምንድን ነው የሚፈልገው ብሎ ያውቅና እሱን ይከለክላል። ምን ትሆናለህ?
እውነት ነው።
አባተ ከመድረክ ሌላ ምንም ነገር እንደማይፈልግ ስለሚያውቁ እሱን ይከለክሉታል። በቃ ብዙ ሰው እኮ እንዲህ አድርገህ ነው ታሳብደህ የምትገለው።
የሚወዱትን እንደተራቡ ያልፋሉ።
በቃ ይከለክለዋል።
ይገርማል።
የቃለ ልሳን ቅመሙ የባለቅኔ ቀለሙ ነጠበ እንጂ ፈሰሰ አንበል ቢዘነበል እንኳን ደሙ፣ ሰከነ እንጂ ከሰለ አንበል ቢከሰከስ እንኳን አጽሙ። የቃል እሳት ነበልባሉ አልባከነምና ውሉ፣ የዘር ፊደል የፊደሉ የዘር ንድፉ የፊደሉ ቢሞት እንኳን ሞት አትበሉ። እስካልተዳፈነ ፍሙ፣ እስካልተሰበረ ቅስሙ፣ እስካልተቀበረ ስሙ፣ የደራሲ አጽመ ወዙ የብዕር ቀስተ መቅረዙ ሕዋሳቱ እስካልቀዘዙ አልፏልና ከስጋ ሞት በቃሉ ሚጠት ስልባቦት በፊደሉ አድማሰ ፍኖት በህብረ ቀለሙ ማህቶት በስነ ግጥሙ ምትሃት በግሱ ንጥረ ልሳናት በነባቢቱ ነፍስ እሳት ይነዝራልና ደም ስሩ አይሞትምና ጸዳሉ ቢሞት እንኳን ሞት አትበሉ። የብዕር አሟሟት ሌላ፣ የብዕር አሟሟት ሌላ፣ ሲፈስ የብሌኑ ኬላ የፊደል መቅረዝ አሟሟት ከውስጥ ነው እንደጋን መብራት በቁም ነው እንደ ቁም ፍትሃት የሚያጨልም የነፍስ እሳት እንጂ ብዕር ሞት አትበሉ። እሳቱን ሳያስለመልም ነበልባሉን ሳያከስም ውጋገኑን ሳያጨልም ቃለ ምንጩን ካልመሰነ ስዕለቱን ካልጎለደፈ መቅረዙ ካልተዳፈነ ከፊደሉ ካልነጠፈ አጽመ ወዙን ካልደረቀ ጧፉን ቀልጦ ካልሰፈፈ ጡጦ እንደጠፋበት አራስ ቁም ተዝካሩን ካልለፈፈ ብዕሩ ቀርቶ ምላሱ በሐሜት ካልተንጠፈጠፈ የቃል እሳት ነበልባሉ የድምፀ ብርሃን ጸዳሉ የህብረ ቀለማት ኃይሉ አልባከነምና ውሉ የዘር ንድፉ የፊደሉ ቢሞት እንኳን ሞት አትበሉ።
ለካሳ ተሰማ ቆቃ 1959።
ጋሽ አቤ፣ ጸጋዬ አሁን ቅድም አባተ መኩሪያ ስታነሳ መቼም ጸጋዬ ገብረመድህንና አባተ መኩሪያ መነጠል በጣም ከባድ ነው። አዎ ልክ እንደ መንትያ ተያይዘው ነው ያሉት። በብዙ ስራ ጥንድ ለጥንድ ሆነው ብዙ ስራዎችን አብረው ሰርተዋል እና ጋሽ ጸጋዬ ግን ተውኔት ሲሰራ የተወሰኑ ገጾችን ነው ይዞ መጥቶ በኋላ እየዳበረ እየዳበረ የሚሄደው ስትል ሰምቻለሁ።
እሱ አንድ መንገዱ ነው። አሁን ለምሳሌ በየጊዜው ይጻፋል ይጽፋል ይመስለኛል። እኔ ሲጽፍ አላየሁትም። የተጻፈውን ነገር ነው መጨረሻ ላይ የማየው። Process ኡን አላውቀውም። ግን የማየው ነገር ቢኖር ምንድን ነው፣ ጋሽ አባተም አንድ የሚነግር አንድ ነገር ይጽፋል። እንደገና ደግሞ ይሄድና ማታ አንድ ነገር ጽፎ ይመጣል። ሀሁ በ6 ወር እንደዛ ነው የሰሩት። ቴዎድሮስ more or less እንደዛ ነው የተሰራው ማለት እችላለሁ። እንግዲህ እልቅ ብሎ ተሰርተው ያለቁት እነ ኦቴሎ፣ ማክቤት፣ ሀምሌት፣ ኪንግ ሊር እና የማነው Midsummer's Night በጋ ሌሊት ራእይ ተብሎ በትንሹ ብሎታል። በፊት የነበሩት ክራር ሲካር እንደዚህ እነዚህ ያለቁ ናቸው። ሌሎቹ ግን እየሄዱ እየሄደ ነው የሚጽፋቸው ማለት እየታየ ነው እና rehearse ማድረግ ከጀመርም በኋላ የሚጨምራቸው ነገሮች አሉ። Of course አባተ ደግሞ በራሱ ደግሞ የሚቀንሰው ነገር አለ። እዛ ላይ አንጀቴ ቆረጥ ይላል። ቆረጠው ይላል። Only person can say that አባተ። ግን ቅድም ላልከው ሁለቱም የየራሳቸው ሰዎች ናቸው። ግን የኢትዮጵያን ቲያትር እንዳጋጣሚ በአንዳንድ ጊዜ አገር ሲቀናው እንደዛ ይሆናል። ገብረ ክርስቶስን የመሰለ ሰዓሊ፣ ሙላቱን የመሰለ ሙዚቃ የሚጽፍ፣ አባተን የመሰለ ዳይሬክተር፣ ጸጋዬ ይመጣሉ እንደዚህ እና እንትን ይላሉ። ይህ ብዙ ጊዜ አይሆንም እና የዛን ጊዜ ግን ሁለቱ ተገናኝተው ነበረ አባተና እና የሁለቱ ግንኙነት የኢትዮጵያን ቲያትር to a certain extent እንትን አለው። ግን ይታይ ሀሁ እናት ዓለም ጠኑ ላይ direct ያደረገው ሃይማኖት አለሙ ነው። ደግሞ እንዴት አይነት ሰው መቼም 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 እሱና ተስፋዬ ገሰሰ ጉድ ናቸው ብታያቸው። አሁን ብዙ ጊዜ ብዙዎቻችሁ ፍቃዱ ተክለማርያምን ቴዎድሮስ ላይ ነው ብዙ እንትን የሚለው፣ ትልቅ ነገር ነው። ቴዎድሮስ እንዴት አድርጎ እንደሰራው። ከርሞ ሰውን ሞገሴን ሆኖ ግን ሲጫወት እኔ ባስ
የከርሞ ሰው ቲያትር እየታየ ጃንሆይ ነበሩ አሉ ቀዳማዊ አፄ ኃይለ ሥላሴ። የድሮ መሪዎቻችን ያዩ ነበር። በተለይ አፄ ኃይለ ሥላሴ ቲያትር ያዩ ነበር። መንግስቱ ኃይለማርያምም ብዙ ባይሆንም የተወሰኑ ቲያትሮችን አይቷል። እነ መለስ ዜናዊ አዩት የምለው ቲያትር የለኝም። አሁንም ቢሆን እንደዛ እና ጃንሆይ ቁጭ ብለው ቲያትሩን እያዩ ይሄ እንደ ከርሞ ሰው ሞገሴ ነው እንትን ሽማግሌ አሉና ሽማግሌውን ይሄ ሽማግሌ ለምን አይሄድም ይላል 10 ጊዜ። ጃንሆይ ብድግ ብለው ወጡ አሉ። ማለት ስልጣኑ ይልቀቅ ማለት እኮ ነው ተብሎ ተተርጉሞ በጣም ከባድ ነበረ።
ቤተ መንግስት ሄደው ሲያሳዩ ነው የሆነው። ከዛ ነገሩ አሁን አንተ ያልከው አብዬ ዘርፉ ተኮላ አለ፣ የሞገሴ ተኮላ አብዬ ዘርፉ ናቸው ያሉ ሶስት ናቸው እና ሶስት generation ነው ነገሩ። እና አብዬ ዘርፉ ስለመጡ ተኮላ መሬት እንትን ላይ ነው የሚተኛው። እኔ ሰውዬ ወደዛ ሄዶ አልጋዬን በለቀቀልኝ ይላል። ዙፋን አልጋ ነው ያን ጊዜ። ቤተ መንግስቱ ስለነበሩ ተነስተው ሄዱ። ጸጋዬ ነው የሚናገሩ ይሄንን ብዙ ጊዜ እሱንም ይላል። ተመልሰው ግን ብሔራዊ ቲያትር ሙሉ ቲያትር አይተዋል እሳቸው ገብተዋል። እና አንደኛ የራሳቸው ቲያትር ነው። ሁለቱ እናንተ መለየት አለባችሁ። መንግስት በምታዩበት ጊዜ አፄ ኃይለሥላሴ ኢትዮጵያ የእሳቸው ነበረች። ይህ ownership። ስለዚህ ብሔራዊ ቲያትር አይደለም፣ ቀዳማዊ ኃይለሥላሴ ቲያትር ነው የሚባል የነበረው። እና እነ ተስፋዬ ገሰሰን እኮ አሁን ይሆንና እያየህ አይደለም ወይ ቲያትር ቤት ከፍተናል፣ ማን ሊሰራበት ነው ሂድ ተብሎ ህግ እማራለሁ ያለው ሰውዬ ነው ቲያትር ያስተማሩት ኖርዝ ዌስተርን ለአሜሪካን ሀገር ልከው። እና ይሄ የባለቤትነት መንፈስ ይኖርሃል አንዳንድ ጊዜ እና ያ ይመስለኛል እኛ በኋላ ላይ ሁላችንም እኩል ሆነ እኩል ሆነ።
ሰፊው ህዝብ
የጸጋዬን ግጥም ለምሳሌ አዋሽ፣ እስከ ዛሬ አዋሽን ምናልባት ላለፉት 20 ዓመታት ወይ 30 ዓመታት አንብቤዋለሁ፣ ሰምቼዋለሁ። Stage ላይ ግን ሲቀርብ ለእኔ ሌላ አዋሽ ነው፣ ሌላ አዲስ ትርጉም ነው ሲፈጠር የነበረው በእንቅስቃሴ። እንደና ራሱ እዛ ውስጥ ያሉት ቲያትሮች ማነው ምንትስንም እንበለው ምንም ሰምተናቸዋል፣ አንብበናቸዋል፣ አይተናቸዋል። ግን አዲስ ትርጉም፣ አዲስ እሳቤ፣ አዲስ ለዚህ ትውልድ የሚመጣጠን contextual የሆነ ግጥም ሆኖ ነው የመጣው። እና ገርሞኛል። እድለኞች ነን ብዬ አስባለሁ። መቆሙ ግን አሞኛል፣ really አሞኛል። እንደ ፕሮዲውሰር እጣ ፈንታውን እንደገና ማሰብ ቢቻል እንደ በዚህ አጋጣሚ ማንሳት እፈልጋለሁ። መቆም ያለበት አይደለም፣ መታየት ያለበት ነው። ለምን ናሽናል ቲያትር፣ ለምን አዳራሽ ውስጥ፣ ለምን ደጅ ላይ አይሆንም? መታየት መቻል ያለበት እንደ አዲስ ልንማረው የሚገባ የ art ስራ ነው ብዬ አስባለሁ። እና ለልጆቹ በጣም ያለኝን ክብር መግለጽ ያቅተኛል። በጣም ጥሩ ነበረ። ስለ ጸጋዬ ስታነሳ ይሄ ሀገርን የሰራው ቅድም አንተም ባነሳው ጥበብ ነው። የሚሰራትም ካዳናትም የሚያድናት ጥበብ ነው፣ ኪነ ጥበብም ጨምሮ የሚያፈርሳትም ምናልባትም ይሄው ነው ሊሆን የሚችለው። ጸጋዬ በየዘመኑ የመጡትን hero ዎችን ፈጥሮልናል ብለን እናስባለን። ቢያንስ በእኔ እድሜ ውስጥ ላለን ልጆች፣ ከደርግ ወዲህ ለመጣን ልጆች ቴዎድሮስን እኔ የማውቀው የጸጋዬን ቴዎድሮስ ነው። አቡነ ጴጥሮስን የምናውቀው የጸጋዬ አቡነ ጴጥሮስ hero ዎችን እየሰራ እየሰራ ሀገር መልክ እንዲኖራት ሰፊ ሆና እንድትታይ ያደረገን ነው እና ግጥሞች ውስጥም ድራማዎች ውስጥም hero ን መፍጠር ችሏል ብዬ አምናለሁ። እና ይሄ ጥበብ ምናልባት አሁን ወደኋላ ሲመጣ እንዳለ ይሄን ማንሳት ፈልጋለሁ። የጸጋዬ ቴዎድሮስ፣ የግርማ ተክለሐዋርያት ቴዎድሮስ፣ የግርማቸው ተክለሐዋርያት ቴዎድሮስ፣ እንደገና አሁን ደግሞ በኋላ ላይ ደግሞ የመጣው የጌትነት ቴዎድሮስ የተለያዩ ናቸው ይላል። እንደየዘመኑ የተፈጠሩ ስለሆኑ ታሪክን ከመስራት አንጻር ጸጋዬ በእናንተ ትውልድ በቅርብ በምታውቀው ይሁኔን ብሎ ሊፈጥራት የሚፈልጋት nation ነበረች ወይ? ሀገር ብሎ የሚያስበውን? ምክንያቱም hero ዎቹ የሚሰራቸው ከትልቅ view ስለሆነ አፍሪካ ከሚባል narrative አንጻር ነው ብዙ ነገሮቹን በእኔ observation ማለት ነው። እና የራሱ የሆነ የሀገር ፍልስፍና ነበረ ወይ? በዝርዝሩ የተናገራቸው ቪዲዮዎች አሁንም እንሰማቸዋለን። ምንድናት የእሱ ሀገር፣ የጸጋዬ ሀገር? ይህንን ለመጠየቅ ነው። አመሰግናለሁ።
ከመሀል ላይ ልጀምርና ይሄ produce የተደረገው እንደዚህ ልጆቹ ያልከው ነገር ሁላችንም ሰው የሰጠን እድል ነው እዚህ ያደረሰን። አባተ gave me a chance, he took a chance on me ነው። ምንም የማያውቅ ሰው ወስዶ ይሄ ድሮ አሜሪካን ጭቃ የሚባል አለ፣ ልክ እንደዛ mold አድርጎ አወጣን። እንደ አጋጣሚውን ደግሞ ስታገኝ አንተ ደግሞ ለሌሎቹ ያንን እንትን ማስተላለፍ አለ። በተለይ ለዚህ አሁን ላሉት ልጆች አንዳንድ ጊዜ ይገርመኛል። እንደዚህ የኔ ዘመነኞች እነሱ ላለው ቲያትር ያኔ ቀረ እኛ ስንሰራ ምንም ውሸት ነው። አሁን ነው የሚሰሩት ልጆቹ። ምክንያቱም ያን ጊዜ ጠቅላላ ቲያትር ቤቶቹ ተቆጥረው 8,000 መቀመጫ ነው ያለው። Any given Sunday 20,000 ሰው አለ ቲያትር ለማየት የሚፈልግ። ስለዚህ ተሰልፎ ያያል ሌላ መሄጃ ስለሌለው። አሁን ከ300 ምናምን ቻነል ጋር፣ ከ30 ዩቲዩብ ጋር፣ ከ40 አክቲቪስት ጋር፣ ከ80 ምናምን ጋር ተታግለው ነው እነዚህ ልጆች እዚህ ውስጥ የሚገቡ to capture የእናንተን አይንና ልብ ለመያዝ። ተአምር ነው የሚመስለኝ፣ እውነት አይመስለኝም። አንዳንድ ጊዜ እንዴት ቲያትር፣ ብሔራዊ ቲያትር ስንሄድ 300 ሰው ምናምን ሲኖር በጣም እንደሰታለን። እኔ ሳያቸው 300 ሰው በቃ ይሄንን የሚያህል ቁጥር ያለው ሰው አልነበረም አገር ፍቅር የምናሳየው። አሁን አውሮፓም አሜሪካንም ብትሄዱ ቲያትር እንደ እንትን እያነሰ መጥቷል። መቀመጫው የሚፈልግ ሰው ብቻ ነው የሚሄደው። Niche ነው በቃ። በፊት እንደነበረው እንደዚህ ተሰልፎ ለምን why? ምክንያቱም ምርጫው ብዙ ነው አሁን ያለው። እና እንዲህ አይነት ነገር ነው ግን መታየት ያለበት። አሁን አንተ ያልከው አይነት ነገር ነው መታየት ያለበት። እና እውነት ነው፣ ለልጆቹን ሄዳችሁ ታዩ ጥሩ ነው። ሁሉ ሌላም ሰው መንገድ መንገድ ይኖረዋል ለማሳየት።
ጸጋዬ ኢትዮጵያ የምትለው ኢትዮጵያ I think ሁላችንም የዛ የሱ አካባቢ የነበርን ሰዎች የምናውቃት ኢትዮጵያ ኢትዮጵያ ነች። እና አንድ እንትን ነበር፣ ሁል ጊዜ አንድ ግጥም አለው ጥራ የሚለው፣ ጥራ፣ የኢትዮጵያን ስም ጥራ እባክህ ተዋናይ፣ እባክህ አዝማሪ፣ ድምፅህን አምጥቅና እማማ ኢትዮጵያን ስም ጥራ ይላል። እና ሁል ጊዜ ሩሲያ ይላሉ የሩሲያ ዘፋኞች እና ኢትዮጵያ እና ማዝ ነው እነ ቴዎድሮስ ኢትዮጵያ ሲሉ ምናምን አላየም። እና ያለው ነገር ግን ሆኗል። ምክንያቱም ምንም ተባለ ምንም ምንም አልክ ምንም የጸጋ ኢትዮጵያ ነች ኢትዮጵያ ሆና የምትቆየው ብዬ ነው የማስበው። ይሄ እንግዲህ አንድ ሽማግሌ ተዋናይ አስተሳሰብ ነው ብዬ አስባለሁ። አስተሳሰቤ እንደገና ብዬ አስባለሁ። እንግዲህ anyway እና እድል የመስጠት ጉዳይ ነው ልል ነው። አሁን ብዙ ጊዜ አልኩት እሸቱ ጥሩነህ ስዕል ተማሪ ቤት ከፍቷል። መቼ ነው የጀመረው? ገና ከስር ያሉት ልጆች የኔ ልጆች ሁሉ ልክ ያለ ይሄ ነው፣ እንዲህ ነው የምታደርገው። ምንም አያፈልግም እንትን ማለት ይችላል። ግን አንዳንድ የምታያቸው ነገሮች ሲኖሩ እንደዚህ እድል መስጠት ከቻልክ፣ አንተ እድል የመስጠት ችሎታ ተሰጥቶ እዛ ላይ ምን ትፈልጋለህ ከዚህ በላይ? እና ያ ነው የሆነው እንጂ ምንም ይሄን ያህል ትልቅ ቁም ነገር ሆኖ አይደለም።
እውነት ነው። መጥራት ራሱ ያስፈልጋል። ጥራ፣ የኢትዮጵያን ስም ጥራ። ሰሞኑ ቴሌቪዥን እያየው አንድ የሚያዝናና ነገር ሰማሁ፣ አየሁ። ምንድን ነው? የሆኑ ሽማግሌ እንግዲህ ብዙ ጊዜ እግዚአብሔር ኢትዮጵያን ይባርክ ሲባል እሰማለሁ እና ድንገት ምን ሰማው? እግዚአብሔር ኢትዮጵያንና ኮሪያን ይባርክ አሉ። ብዬ ቀና ስል ስለ ኮሪያ ዘማቾች እያወሩ ነው። እና ታድለው አልኩኝ። እንደዚህ ጨምረንም ቢሆን ለሌላም ሀገር ቢሆን እንዲባረክ መመኘት እኔ እንዲህ እና ሚል የሚገባ አይመስልኝም ነበረ።
ቅድም ያልኩት ነገር አለ። ብዙ ነገር ጥበብን ማስተማር መጀመር ያለብን ከመጀመሪያው ይመስለኛል። አሁንም ይሄ pedagogic እውቀት ኖሮኝ አይደለም፣ የሚመስለኝን ነው የምናገረው። እኔና እሸቱ ኮከበ ጽባህ ነው የተማርነው። እሸቱ ትልቅ ሰዓሊ ነው። እኔ I'm an average actor፣ ግድ የለም ጠበቃም ስለሆንኩ በሱ ይካካስልኛል። እዛ ግን ከዛ ተማሪ ቤት አለሙ ገብረአብ፣ አባተ መኩሪያ፣ ቴዎድሮስ ምትኩ፣ ታምራት ፈረንጅ፣ አስፋው ዳምጤ፣ ጃርሶ ሞት ባይኖር ኪሩቤ፣ እነዚህ ሁሉ ወጥተዋል ከዛ ተማሪ ቤት። እኔም እዛ ነው የተማርኩት። ከእነሱ እኩል ነኝ ማለት አይደለም፣ ግን እዛ መማሬን ለመናገር ያህል ነው። ለምንድን ነው ያልከኝ እንደሆነ ከ elementary ውስጥ ሆነን ሙዚቃ ተማሪ ቤት ነበረን። እዛ ውስጥ ሙዚቃ እንማራለን። የሙዚቃ ክፍለ ጊዜ የሚባል አለ። ሙዚቃ የሚችሉ ሰዎች ናቸው የሚያስተምሩ። የእጅ ስራ የሚባል ትምህርት አለ። የእጅ ስራ የሚያውቁ ሰዎች ናቸው የሚያስተምሩ። ቲያትር እንሰራለን። በተወሰነ የወላጆች ቀን የሚባል አለ። መጀመሪያ አበራ ታይ የሚባል አስተማሪ ነው ያሰራኝ ስድስተኛ ክፍል ሆኜ። እዛ ነው የምትማረው። አካዳሚ በቃ ይሄ ነው ህይወቴ ብለህ ስትል የምትገባበት ነው። ብዙ ጊዜ ይሄንን አይነት ነገር የምትኮተኩተው የምታስተምረው ታች ልጆቹ ጋር ነው። ይሄንን የሚያስተምሩ አስተማሪዎች ደግሞ ነበሩ። ስዕል የሚያስተምረን ላንተ ስል የሚባል እንትን ነበረ፣ አስተማሪ ነበር። ከ art school የወጣ ሰው ነው። እና ይሄ አሁን የተለመደው አካዳሚ እንደዚህ ልቀት ምናምን ምናምን የሚባል ነገር አለ። ጥሩ ነው፣ ግን ትምህርት ቤቶቹ ጋር ነው የሚደረገው ይመስለኛል። እኔ አሁን የማላውቀው ነገር ውስጥ አስገባኝ። ያው ቲያትራችን ላይ እንመለስ።
አንዳንዴ እንዲህ ያልተለመደ ነገር
ያላዋቂ ባላዋቂ እርግጠኝነት መናገር እንደዛ ትለኛለች ሚስቴ። አላዋቂ እርግጠኛ ትሆናለህ ትለኛለች።
ያለ አጥቂ እርግጠኝነት ጥሩ አይደለም። የኢትዮጵያ ሚሊኒየም ጊዜ artistic የሆነውን ነገር አግዝ ነበር እዛ ሆኜና እንድሪያስ፣ ፕሮፌሰር እንድሪያስ አዲስ አበባ ዩኒቨርሲቲ ፕሬዚዳንት ነበር እና ያን ጊዜ እዛ ጋዜጠኛው ይጠይቀዋል። በዚህ በሚሊኒየሙ ምን ለማድረግ አስባችኋል? ዩኒቨርሲቲው እንዲህ አስቧል፣ እንዲህ አስቧል። አይ ደግሞ እርሶ ምናምን ይለዋል። ያሁንም የዩኒቨርሲቲ ነግረዋል። እርሶ በግሉ ምን አስቧል? እኔ ለመቆረብ አስቤያለሁ። አንዳንድ ጊዜ ምን አስበሃል በግል ምን ታስበው ምን ሊሆን ይችላል በግል? ብዙ ጊዜ በልካችን ስንጫወት ነው ጥሩ።
በጣም እድለኛ የሆንኩ ያህል ነው የሚሰማኝ። ስለ እውነት ስለ ሎሬት ጸጋዬ ገብረመድህን በታላቁ ተዋናይ አበበ ባልቻ ፊት ቁጭ ብዬ እግዚአብሔር ይመስገን መናገር በመቻሌ በጣም በጣም እድለኛ እንደሆንኩ ይሰማኛል። ትውልዱም እድለኛ እንደሆነ ነው የሚገባኝ እኔ። ምክንያቱም ትልቅ የጥበብ ዋርካ የነበረ ሰው መቼስ በእኛም አንደበት እኮ ለመግለጽ ይከብዳል። ቅድም ጋሽ አቤ አንተ እንዳልከው እና ይሄንን ሰው እዚህ ቁጭ ብለን ለመዘከር ስራዎቹን አነሳስተን ምን እንማርበታለን፣ ዛሬስ ምን ይፈይዳል ስራው የሚለውን ነገር ለመጨዋወት መብቃታችን ራሱ በጣም ደስ የሚል ነገር ነው። ከዛ ውጪ በጣም እኔ በጣም በልጅነት ነው እንዳጋጣሚ ሆኖ ጸጋዬ ገብረመድህንን ስራዎች ለመተዋወቅ የበቃው። በእርግጥ በዚች ስንዝር በማትሞላ እድሜ የምችለውን ሁሉ ለማንበብ ጥረት አድርጌያለሁ። እንዳጋጣሚ ሆኖ እኔም የህግ ትምህርት ቤት ተማሪ ነበርኩኝ እና እዛ ትምህርት ላይ ምናልባት በእኛ እድሜ legal history የሚባል ትምህርት አለና እዛ ላይ የሚካኤል ሽፈራው ይመስለኛል የእሱ እንትን ተቀንጭባ እዛ ላይ ገብታለች legal history መጽሐፍ ላይ እና እኔ ገረመኝ፣ እንዴ የጸጋዬ ገብረመድህን ስም እዚህ ላይ ምናምን ብዬ በጣም fascinated ሆንኩኝ። ለመጀመሪያ ጊዜ ከህግ ጋር ያለውን እንትን ያገኘሁበት ስለሆነ ማለት ነው። ይሄን አጋጣሚ ለማንሳት ነው። ከዛ ውጪ እኔ ጸጋዬን እኔ በቁንጽል እውቀቴ ለመረዳት በምጥረው ልክ በጣም ባነበብኩት ቁጥር ሰውየው እየረቀቀብኝ እየራቀኝ ይሄዳል። እንዴት ያለ ሰው ነው! እንዴት ያለ እውቀትና ጥበብ በአንድ ላይ አከማችቶ የያዘ ሰው እንደሆነ ስለ እውነት እኔ በጣም ሁሌ የሚደንቀኝ ነገር ነው። እንዲህ በረቀቀ ሁኔታ ቃላቱንም የስነ ውበት እንትኑንም አገላለጹንም እኔ ሳየው ስለሚደንቀኝ እና ከሌሎችም በወቅቱም ከነበሩት ከአሁኖቹም ገጣሚያንም እንበላቸው ሌሎች ደራሲዎችም ይለያል ሰውየው የእውቀቱን ጥልቀት የአገላለጹን። በእርግጥ እሱም የሚናገራቸው እንትኖች አሉ። አንዳንድ interview ዎቹን ለማዳመጥ ሞክሬ ምንድነው አሁን አስተዳደጉ ራሱ የሆነ በልጅነቱ 1940ዎቹ ይመስለኛል 49 እሱ እንደሚናገረው የሆነ ሰዎች ሲሰቀሉ ያየበትን moment አርበኞች የነበሩ አፄ ኃይለሥላሴ ላይ የሸፈቱ ሰዎች ሲሰቀሉ የነበረበትን moment እንደ መነሻ ነገር የሚወስደው አለ። ከዛ ውጪ ከቤተ ክህነት ጋር በተገናኘ የተማረው ትምህርትም ካለ እሺ።
እኔ እናንተ ብዙ የተለያየን አይመስለኝም እዛ ላይ። እኔም በማነብበት ጊዜ እንደዚሁ እንዴት ነው ይሄንን እንዴት ነው ቅድም እንዳልኩ ምናልባት የገለጠልኝ በአማርኛም እንደዚህ ማሰብ ይቻላል ያልኩ እንትን አለ። ሁለተኛ አንድ ሰው to be or not to be የሚለውን እንትን ብሎ "That is the question" ብሎ ነው የሚዘጋው ሼክስፒር። ጸጋዬ እዚሁ ላይ ነው ችግሩ ነው የሚለው እንጂ ይሄ ነው ጥያቄው አይደለም የሚለው። እንግዲህ የእውቀትም የቃላትም የተፈጥሮ ምንም ጸጋ በለው ወይም ችሎታ በለው እንደዛ ነው። ጸጋዬን ዝም ብለህ አንብብና የተረዳኸውን ያህል ተረዳ። ያንን ነው ማለት የምችለው። ምክንያቱም መተንተኑ ቅድም እንዳልኩ ችሎታ የለኝም እንጂ በሁለት ቋንቋዎቹ መሀል ማደጉ፣ በሁለት ባህል መሀል ማደጉ ምናምን ምናምን ትለዋለህ። ጸጋዬ እንደው ከኢትዮጵያ ሌላ ሃይማኖት የለውም።
የትም ቦታ አምቦ ጋ ጽፎ አስመራ ጋ ታገኘዋለህ። ድሬዳዋ ጋ ጽፎ አዘዞ ጋ ታገኘዋለህ። እዚህ ጋር geographically ም ነው የምልህ። ስለ በጂኦግራፊ እንደሱ የጻፈ ሰው አላውቅም። ሊማሊሞን ጽፎ፣ አንኮበርን ጽፎ እንዲህ እንዲህ ትሄዳለህ። ቃላቶቹን ስማቸው ራሱ ጥዱ ናዱ፣ ግራጌታ ጋዱ እንትን ይላል፣ rhyme ያደርጋል እኮ እንዴ። እንዳልኩ ብዙ አላውቅም፣ ግን ይሄን ነገር ደግሞ ታየዋለህ እና አንዳንድ ነገሮች ልክ እንደ ህይወት፣ ልክ እንደዚህ ሰዓት፣ እንደዚህ አሁን እንዲህ እንደተቀመጥንበት ቦታ ነው ብለን እንውሰደው። This is something በቃ እንዲህ አይነት ነገር የለም። በዚህ ደቂቃ እናልፋች ያለም ያችኛዋ ደቂቃና እሷን ብታደርገው አድርገህ ልታየው ትችል ይመስለኛል አንዳንድ ጊዜ።
በጣም አሪፍ አገላለጽ ነው ጋሻቤ። ለጸጋዬ የኢትዮጵያ ሃይማኖቱ ናት። በትክክል።
ሌላ ነገር የለውም።
አዎ እውነት ነው። በስራዎች ውስጥም የሚታየው
አንድም ደግሞ ከልቡ ነው። ምንም ይሄ እስቲ አንዳንድ ካላችሁ አሁን ደንበልን የመጨረሻ ይሄ እናት አለም ጠኑ ላይ ሃይማኖት ሲጫወት ጉድ ነው እና እሱ anyway።
እስኪ ትዝ የሚል እዛ ውስጥ ደንበልን ትወደዋለህ?
አይ እንትኑ ነው። አሁን ለምሳሌ እናት አለም ጠኑ ከብሬክት ላይ ነው የወሰደው አይደለም? ምንም የሚያገናኘው ነገር የለም። Vehicle ነች ሴትዮዋ። ያ እንትን እሱ ስለኛ እዚህ ስላለው ነገር ነው የሚጽፈው እና እንዴት አንድ አይነት ነው ያስደነግጠኛል አንዳንድ ጊዜ ስታየው አሁን አሁን ያለውን ነገር፣ በየጊዜው አልፈንበት የመጣነውን ነገር እንደገና እና ጥበብ ማለት ለካስ ያ ነው። የወቅቱና ሰዓቱን ላይ የምታየውን ነገር የምተረጉምበት መንገድ ለሰው ልጆች ሁል ጊዜ በእያንዳንዱ ሰዓትና ጊዜ እዛ ላይ በሚደርስበት ጊዜ ያ ምሳሌ ሆነዋል። ሼክስፒር እንደዚህ ይሆናላ። አሁንም አሁንም ስታነበው ወይም ብታየው ቲያትሩን ፊልሙንም ሲሰሩትም እና I think ጸጋዬም እንደዛ ይመስለኛል። ጸጋዬንም ያህል ቲያትር የጻፈ ሰው የለም ኢትዮጵያ ውስጥ፣ የለም እኮ። ወደ 40 ምናምን እኮ ቲያትር ጽፏል። ደግሞ የጻፈበትም ብዙ ነው። ሼክስፒርን በጻፈበት እንትን ሞሊየርን ተርጉሞ ታርቱፍን ያውም እንዴት አድርጎ ፍቃዱ እንዴት አድርጎ ተጫውቶታል መሰለህ ፍቅርተ፣ በማነው ስሙ የኮሜዲያ ዴል አርቴን እንደዚህ ይወስዳል እና እንትን ነው ብዙ ነው። እዛ እንደገና ደግሞ ስለ እንትን ያጠናል፣ ስለ አፍሪካ እና ስለ ግብፅ እና ስለ እንደዚህ ደግሞ purely academic የሆነ ነገር ደግሞ ጥናት አለ። Ode on Oracle ን ያየህ እንደሆነ pure ስለ አፍሪካ ነው። አሁን ግጥሙ ላይ ራሱ ይሄ ኤድዋርዶ ሞንዳሌ አለ፣ እንቅልፍ ነው የሚያስወስድህ የሚል አንድ ግጥም አለው አይደለም? እሱ አሁን ከዚህ ሰውዬ ጋር አብሮ ነበር። ቅድም ወንድም ያነሳው ለእሱ አንድ ነገር መሰራት አለበት ምናምን ያልከው ኤድዋርዶ ሞንዳሌ በስሙት ዩኒቨርሲቲ ያለው እሱ የጻፈለት ሰውዬ ነው። የሞዛምቢክ እንትን ነበረ፣ የ freedom fighter ነበር እና ሁለቱ አንድ ላይ ያስተምሩ ነበር ታንዛኒያ እና ወዳጁ ነው እና ፖርቱጊዞች አሁን በፖስታ ልከው ነው የገደሉት።
ማለት
በፖስታ ደብዳቤ ልከው ያንን ሰውዬ ያ ፖስታውን ሲከፍተው ፈነዳና ሞተ። የሞዛምቢክ እንትን ስለነበር የፖርቱጋል እና አንድ ቦታ ላይ የእንትንን ይለገለብጠዋል። የኢትዮጵያ የወጋ ቢረሳ የተወጋ ይረሳ ነው እኛ የምንለው አይደለም። እንግዲህ በእንትኑ የተወጋ በቃኝ ብሎ ቢኛ የወጋ መቼ እንቅልፍ አለው የጅምሩን ካልጨረሰው ይላል። እና እንዴት ትዘናጋለህ? ጓደኛውን የፍቅሩን እና እንዴት እንዲሁ እንዴት እና እንዳልከው እኔ ምን አውቃለሁ እንግዲህ just
አንዳንዴ ደግሞ እዚህ ለሚነሳ እዛም መልስ ይኖራል። እንደ አጋጣሚ ከዚሁ ጋር በተገናኘ ባለፈው ቴዎድሮስ አጥላው አንድ ነገር አቅርቦ ነበር። አማርኛ ሁለተኛ ቋንቋቸው የሆኑ ደራሲያን እኛ ሀገር አሉ። ሰለሞን ደሬሳ፣ ስብሐት ገብረ እግዚአብሔር፣ በዓሉ ግርማ፣ ጸጋዬ ገብረመድኅን እንደዚህ ማለት ሁለት ሁለት ቋንቋ የሚችሉ። ቴዲ ምን ነበር የነገርካቸው ባለፈው? እዚህ አንድ ፕሮግራም ነበረ።
እንግዲህ አፍ ባልፈቱበት ቋንቋ ከጻፉት እና በአማርኛ ተራቀቁ ብዬ ካሰብኳቸው ደራሲዎች ዋነኛው ጸጋዬ ገብረመድኅን ነው። የእሱ ራሱ የሚናገረው ነገር አለ። በሁለት ባህል ውስጥ በማደጌ በሁለት ቋንቋ፣ almost በሁለት ቋንቋ አፍ ፈታ ማለት ይቻላል። በኦሮምኛና በግዕዝ፣ ከአማርኛ በፊት ግዕዝ እንደሚያውቅ ይናገራል። እስኪደነቁበት ድረስ፣ አስተማሪው እስኪያቀርቡትና ከልጃቸው በላይ እሱን እስኪያቀርቡት ድረስ የግዕዝ ቅኔ ይቀኝ እንደነበረ በቃለ መጠይቆቹ ላይ ይናገራል እሱ። እንደውም አሁን እኔ ለጥያቄ ስዘጋጅ ነው አንተ ወደዚህ ያመጣኸኝ፣ መልስ እንድመልስ የተጋበዝኩት። እሱ ገና ይሄ ጥናት የመነሻ ጥናት ስለነበረ ብዙ ያልበሰለ ነገር አለው። ብዙ input ም አግኝቼበታለሁ እዚሁ መድረክ ላይ ስለነበረ እሱ ልተወውና እድሉ ከተሰጠኝ ግን ለጋሽ አቤ የምጠይቀው ጥያቄ አለኝ። ከዚሁ ከቋንቋው ጋር የተያያዘ ነው። እንግዲህ የትልቁ የጋሽ ጸጋዬ፣ እንደውም የማን ነው ጋሽ ተስፋዬ ገሰሰ እንደሚናገረውም ትልቁ forte ው ይለዋል። ትልቁ forte ው ቋንቋው ነው፣ የቋንቋ ልህቀቱ ነው ይላል። እና ይሄ እናንተ ተዋናያኑ ላይ እንዴት ነበር የምታጠኑት? ብዙ አገላለጾች፣ አዳዲስ አገላለጾች፣ ቅድም እንዳልከው አዙሮ የሚያመጣቸው ነገሮች ነበሩ። እነሱን ማጥናት አያስቸግርም ነበር ወይ? ማን ነበር የሚያስጠናት? አንዳንዶቹ አገላለጾች የእሱ ብቻ የሆኑ ናቸው። አሁንም ስናነባቸው ሌላም ጋር የማናገኛቸው አገላለጾች አሉ። ቅድም ካልከው ጋር የሚሄድ ሌላ ምሳሌ አንድ ላንሳና ጥያቄ እንዳያስክልኝ ተስፋ አድርጌ ከዚህ ሼክስፒርን በአማርኛ አናገረው። ሲያናግረው ደግሞ ራሱ በባለቤትነት ነው የሚያናግረው። በቃ ሼክስፒርን የመጠበቅ፣ ቅድም "To be or not to be, that is the question" የሚለውን ጥያቄ ብሎ አልመጣበትም ብለህ ነበር። ሀምሌት ላይ ታስታውስ እንደሆነ ሀምሌት ውስጥ ድራማው ውስጥ ድራማ አለ። እዛ ድራማ ላይ ንጉስ ሆኖ የንጉሱ ቃል ነው ይሄ፣ ድርጊት የፍቃድ ባሪያ ነው፣ የአንዳች ሀሳብ ፍሬ ልጅ ነው ብሎ የሚጀምረው ነገር አለ። ሀምሌት እንግሊዘኛው ላይ የሚለው "Purpose is but the slave to the memory" ነው የሚለው። ጸጋዬ interpret ነው እንጂ የሚያደርገው ቀጥታ translate የማድረግ ነገር አይደለም።
Adapt ነው የሚያደርገው።
ፈካሪ ነው የእሱ እንትን ፍካሬ ነው እንጂ ቀጥታ ትርጉምም አይደለም እስክንል የሚያደርስ ባለቤትነት አለው ሼክስፒር ላይ። ስለዚህ እኔ ጥያቄ
ልክ ነህ እኮ። አሁን ኦቴሎ ውስጥ ሁሉ እኮ አዋሽን እኮ እንትን እኔም እንደማይቀለበሰው እንደ አዋሽ ወንዝ ይላል። ቴምስ አይደለም የሚለው እና ይሄ adapt ም ያደርገዋል። ያ ደግሞ አንደኛ የቋንቋው ችሎታ ነው። ጋሽ ተስፋዬም እንዳለው ያ የዛ ችሎታው መቼም እኩያ የለውም። ግን ቅድም ያልከው ነገር very very vital፣ አንደኛ ለተዋናይ እንዴት አይነት እድል ይሰጣል መሰለህ፣ የእሱን ቃል መጫወት እንዴት አድርገህ አሁን ገብርዬ ሆኜ እሰራለሁ ቴዎድሮስ ላይ እና ሰውየውን ቴዎድሮስን ኮሶ ጠጭ ሻጭ ልጅ እኔ አምጥቼ እዚህ ነው ምናምን ምናምን ይላል አንድ ደጃዝማች አለ አይደለም፣ እና ገለሞና ገብርዬ ናቸው የሚገቡት እና እየተፎካከሩ ነው የሚገቡት። ተውልኝ ብዬ የለም ወይ ለእኔ የለም ገልሞ ምነው እዛው ሄደን ጌታችን ፊት ቀርበን እናስፈቅዳለን። ሰውየው እኮ እየፎከረ ነው። እሱን እንዴት አድርገው ይዘው አንገቱን አንቀው እንደሚያመጡት እየተፎካከሩ ነው የሚገቡት እና የሚባባሉበት ነገር እና እሱ ለተዋናይ እንዴት አይነት ነገር ይሰጥሃል። አንድ እሱ ነው። ሁለተኛ ጥሩ ወርቅን ያማሉ አለሜና ገልሞ ሆነው እና ልክ ሲገባ ዝም ይላሉ። የጸጋ ያሉት የምትላቸው ነገሮች እነሱ ናቸው። አንድ ስታሙኝ ነበር ማለት ነው። ገብረ መንፈስ ቅዱስን ገልሞ ስታሙኝ ነበር ማለት ነው ይላል። ኧረ አባ ጣፎኝ አንተን አላማንም። ታዲያ እኔ ስመዛ ለምንድን ነው ዘምን ዝምርጭ ነው ምናምን እንትን እያለ ይሄዳል።
እንዴት አይነት ንግግሮች አሉት መሰለህ። ከዛ በኋላ ይሄ ሰውነት ቢሸት ሽቶ ማጠን ነው፣ ቁም ነገር ሲሸት መዓዛም የለው ይላል። አሁን እዚህ ሀገር ላይ ስንት የሸተተ ቁም ነገር አይታችኋል። እና imagine the way he said it፣ ሰውነት ቢሸት ሽቶ ማጠን ነው፣ ቁም ነገር ሲሸት መዓዛም የለው። ውስጥህ ገብቶ አንተ እንድትሆን እንድትናገር። ደግሞ በሱም እኮ አንድ ነገር ላይ ሳትክ ብሎ እኮ ቅድም እንዳልኳችሁ ደግሞ ጩኸቱና እንትኑ እኮ መከራ እኮ ነው። ማንህና ነው አንተ ይህንን የምታነሳው ምናምን ይልሃል። እና እድለኞች ነን ማለቱ ይሻላል። በቃ እሱን የመሰለ ሰው እግዚአብሔር ስለፈጠረ። አንድ ጊዜ ትዝ ይለኛል። ከቸም እኮ የሚገርም እኮ ነው እኛ ሀገር፣ አንድ ጋዜጠኛ ይጠይቃቸዋል አቶ ይድነቃቸውን እንትና የአበበ ቢቂላን ነገር ነው እና ብዙ እንደው አበቦች እንዲፈጠሩ፣ ብዙ ማሞች እንዲፈጠሩ ምን ማድረግ ነው ያለባት ሀገር? አበበ ቢቂላን አይነት ሰው እኮ በ100 ዓመት በምናምን እንደ አንድ እንደ ተአምር የሚመጣ ነው አሉ እንጂ እንደ በቆሎ የምታሳድገው አይደለም። Anyway ላልከው ግን ለተዋናያኖች የሚሰጠው ጉልበት አለው ቃላቶቹ። አሁን አንዳንድ ጊዜ ራሱም direct ያደርጋል፣ እዛ ውስጥ ቅዝዝ ባለ መንፈስ ይህንን ተናገር ይልና በቅንፍ ያስቀምጠዋል ነው። ግን despite that አሁን ቅድም የነገርኳችሁ ከርሞ ሰው ላይ ሞገሴ ፍቃዱ ሲጫወተው ከቃላቱ ጭምር ነው፣ ምን ልበለው ይላል። በሽጉጥ በለው አይደለም የሚሉት? እና እንዴት አድርጎ በቃ ስልብ ነው የሚያደርግ ውስጥ ገብቶና ቃሉ እና ጋሽ አባተ የሚለው አለ፣ አጣጥሞ ይላል። ቃላቱን አጣጥሞ አጣጥሞ ይላል። ታውቃለህ፣ ታጣጥመዋለህ አንዳንድ ጊዜ እና በጣም ትልቅ ነገር ነው። ቅድም እንዳልከው አሁን ሼክስፒር ላይ ያለው ብዙ ቦታ አሁን ማክቤት ላይ ትዝ ይላል ሲጀመር the witches አቴቴ እንትና ምናምን ጥፍሪት ቀለም እንደዚህ ነው። የእኛኑ mythology ነው እዛ አምጥቶ የሚያስቀምጠው እና alien አይደለም። ስለዚህ አንዳንድ ጊዜ yeah, that's how it should be። ምክንያቱም ትዝ የሚለኝ ቲያትሩን ሃሪ በላፎንቴ መጥቶ ይዞት መጣ። ሃሪ በላፎንቴን ይዞት መጣና አየ ኦቴሎን ስንሰራ ይህንን ቲያትር ፖል ሮብሰን የሚባል አሜሪካን ሀገር ውስጥ የነበረ ጥቁር በጣም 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 ጎበዝ ከመሆኑ የተነሳ he was too smart for Hollywood የተባለ ጥቁር ነው። አልቻሉትም። እና እሱን አነሳብን ሃሪ በላፎንቴ እና የመጣው ስለ ለእርዳታ ነው፣ ለስንዴ እርዳታ ነው። እና እናንተ የስንዴ ችግር ብቻ ነው ያለባችኋል። የዚህ ጥበብ ምናምን don't have same way የሼክስፒር troupe ይባልና እንግሊዞቹ ይልካሉ፣ በየዓለሙ ላይ እየዞሩ የሚያሳዩ አሉ። እና እነሱ ሲመጡ አይ እዚህ ሀገር እኮ ሼክስፒር እየታየ ነው ይሏቸዋል። They got surprised፣ መጡ። በኋላ ሲመጡ እንትኖቹ ትኬት ቆራጮቹ እኮ በኋላ ላይ መጥተው ሰው ይከላከላሉ። እዛ እንደው stage ላይ ልውጣ ይላል ምናምን እንደዚህ። እና አይተው ሲጨርሱ እንደዚህ ያናግሩናል። እና እኛም ደግሞ የአቅማችንን ሰርተናል ለማለት ነው። እንትን አንድ ቀን ለእንዲህ አይነት audience ሰርቼ ብሞት አለችኝ አንደኛው actor። አንድ ቀን just for a day to perform in front of such kind of an audience፣ በቃ እንደዚህ alive፣ ምክንያቱም ሰው ይጮሃል። ይሄን ነው Globe Theatre የሚሉት እንግሊዝ ሀገር ሼክስፒር አይደለም። Shakespeare in Love የሚል ፊልም አለ። እስቲ እዩት፣ እዛ ላይ ታያላችሁ። ሰው እንደዚህ ተደግፎ ነው የሚያየው። Stage ኡን እንደዚህ ተደግፎ ነው የሚያዩት። Exactly የዛ አይነት ነገር ነው እዛም ላይ የነበረውና በጣም ልቡ የሚሰጥ እንትን የሚል ነው። እና ከዛ በተረፈ ደግሞ መቼም የአበሻም ድፍረት ነው ማለት እችላለሁ። መቼም መድፈራችን ብዙ እንትን ሼክስፒር አንድ ስለ እንትን ቢጽፍ፣ አንድ ስለ ጥቁርና ነጭ ቢጽፍ፣ እኛ የሰራነው እሱን ነው። በጥቁር cast ነው በሞላ ደግሞ። እና ጸጋዬ እግዚአብሔር ይስጠው ብሎ አይዘጋም። እንግዲህ አዝማሪ ከመጣ ተውኔት ላይ ከመጣ ዝም ብሎ አይዘጋምና አንድ ግጥም እንዳነብላችሁ ፍቀዱልኝ።
ታዳሚው ቆሞ የጸጋዬን ግጥም እናዳምጥ። አንተ ቁጭ ብለህ አንድ ይጨመርልን።
ብዙ እንዳትቆሙብኝ። መሸ ደሞ አምባ ልውጣ ላንብብላችሁ። መሸ ደሞ አምባ ልውጣ በሁለት ምክንያት ነው። አንድ መጀመሪያ 1951 ነው የተጻፈው እና ብዙ ሰው ስለ ወንድ ሴት ጉዳይ መስሏል። እኔ ደግሞ ሚውዟ ነች ነው የምለው፣ ያቺ ጥበብ እንትኗ። አምባ ወጥቼ እኩለ ሌት ስለት ገብቼ በስሟ፣ ከርሞ ሰይጣን በሷ አስቶኝ ልገላገል ከህመሟ፣ ጠበሏ አፋፍ በጨረቃ ደጋግሜ ማህሌት ቆሜ፣ ሆዴ ቃቶ ባርባር ብሎ እርቃኔን ከሷ ታድሜ፣ ደጀ ሰላሟን በአራት እግር ተንበርክኬ ተሳልሜ፣ በስጋዬ የሚነደውን በጸሎት ላብ አጣጥሜ፣ እፎይ ብዬ አመስግኜ ውዳሴዋን ደጋግሜ፣ ገና ከደጇ እልፍ ሳልል ደሞ ይምጣ የቁም ህልሜ። ሌት በጥምቀቷ የነጣው ነጋ ደፈረሰ ደሜ። ለእሷ እንጂ ለእኔ ያልያዘልኝ አዬ የስለት አታምጣ፣ በውጣ ውረድ በጠበል ባሳር ወዜ ቢገረጣ፣ ልክፍቷ እንደው አልለቀቀኝ መሸ ደግሞ አምባ ልውጣ። Thank you. እግዚአብሔር ይስጥልኝ። Thank you. Thank you ጌታ፣ thank you.
እናመሰግናለን። ጋሻቤን አመስግኑልን።
እሺ፣ እግዚአብሔር ይስጥልኝ። Thank you. Please፣ በቂ ነው ይሄ።
ስለምንወደው ስለምናከብረው በተርጓሚነት፣ በገጣሚነት፣ በጸሐፌ ተውኔት ጸሐፊነትና በተመራማሪነት ስለምናውቀው ጸጋዬ ገብረመድኅን ሕይወቱን ስራውን ስላቀረበልን በጣም እናመሰግናለን። ፕሮግራማችን የምንቋጨው አንድ ነገር አድርገን ነው። ቀደም ሲል አበበ ባልቻ ስለ እሸቱ ጥሩነህ እየተናገረ ነበር። ጋሽ እሸቱ ጥሩነህ የስዕል ተመራማሪ ነው፣ ሰዓሊ ነው፣ የስዕል አስተማሪ ነው። ጋሽ እሸቱ ጥሩነህ ጸጋዬ ገብረመድኅንን ስሎታል። ስዕሉ ምን ተናገረለት? ጋሽ እሸቱ መገኘትህም ውበታችን ነው። ተገኝተህም ደግሞ ስለሰራኸው ስራ ለመናገር መፍቀድህም በጣም ነው የሚያኮራን። ስለዚህ ስዕሉን ያብራራልናል ማለት ነው።
ሁላችሁንም አመሰግናለሁ። በተለይ ከአበበ ባልቻ ቀጥሎ ለመናገር እድል በማግኘቴ። ሀሳቡን ያመጣው ዶክተር እንዳለ ነው። እንደ አጋጣሚ ይሄንን ስዕል አውቀዋለሁና እባክህ ስለሱ ተናገር ስላለኝ ለጸጋዬ የማይነገር የለም፣ መናገር አለብኝ። 1993 በኢትዮጵያ አቆጣጠር ነው ስዕሉን የሰራሁት፣ 2000 በፈረንጆች። ለምን ሰራኸው ብትሉኝ ታሞ ወሬውን ከሰማን ብዙ ጊዜ ነው። እንደ አጋጣሚ ዶክተር ማነች የእሱን ፕሮግራም አዘጋጅታ ነበር፣ እርዳታ ሄራን ሰረቀ ብርሃን፣ እና በጣም ተሰማኝ። እና በዛ ፕሮግራም ላይ ሸራተን የተደረገው ስዕል ሰዓሊ የሆኑትን ሌሎችንም ሰዎች ጋብዛ እባካችሁ ጸጋዬ በእንዲህ አይነት ሁኔታ ላይ ታሟልና እንደው አንዳንድ ነገር እናግዝ፣ እናዋጣ፣ ስዕል የምትሰጡን ካላችሁ ስጡን ብላ ሰጠን። የሚሸጠው ተሸጠ። እንግዲህ ግብአቱ ወደ እሱ እንዲሄድ ነው። እኔ ግን ተሰማኝ፣ በጣም ተሰማኝ። ይህ ሰው ታሟል። ማንም ሰው እንደሚታመም ታሟል። ማንኛችንም እንደምንሞት ሊሞት ነው። ግን ምንድን ነው ስለሱ ማስበው የሚለው አንድ ትልቅ ነገር ተሰማኝ። መግለጫው ቋንቋ ይፈልጋል፣ የስዕል ቋንቋ። ይሄን ለመግለጽ ምን ዘዴ ልጠቀም በምልበት ሰዓት ቅድም አቤ ካለው ውስጥ ትልቅ ነገር ቦግ ብሎ ታየኝ። መጀመሪያ ሰው መሆኑ ያው እንደ ማንኛችንም ሰው ነው፣ ብዙዎቻችሁ ተናግራችሁለታል። ይሄ መልኩ ሆኖ ስናነብ ከቀኝ ወደ ግራ ነው ጽሁፍ ስናነብ አይደለም። ስዕልም ብዙ ጊዜ ከቀኝ ወደ ግራ ቢታይ ያምራል። ምክንያት አለው። አይናችን ስለለመደ ለኛ አገር ከቀኝ ወደ ግራ ለሚያነቡ no ከግራ ወደ ቀኝ ለሚያነቡ፣ በሌላ አገር ወይም በአረብ ሀገር ደግሞ ከግራ ወደ ቀኝ ነው የሚያነቡት።
ያ አይረብሻቸውም። በእኛ አካሄድ ጸጋዬ ከቀኝ ከግራ ወደ ቀኝ ነው የሚመጣው፣ ወይንም ከቀኝ ወደ ግራ ነው የሚመጣው። ቋንቋውን አበላሸሁት። ይሄ ቀኝ ነው፣ ይሄ ግራ ነው። ለአንባቢ ግን እንደዚህ ነው የሚሆነው። ስለዚህ ከአገር ጋር ከወገን ጋር ቅድም የተነጋገርነውን በሙሉ እየተጋጨ እምቢ እያለን ያለፈው ይሄንን መንፈስ ውስጤ ያደረ ግን ይሄ ሀገር የሚለውስ እንዴት symbol አድርገው ስል ለስለስ አድርጎ ዘመኑ 93 በኢትዮጵያ ነው የምታውቁት ነው። እዚች ጋር እንደ አረንጓዴ፣ እዚህ ጋር እንደ ቢጫ፣ እዚህ ጋር እንደ ቀይ የሆነ ግን ጠጋ ብትሉ ሸንተረር የበዛበት እንዲህ ጉብ ጉብ ያለ ነገሮች ያሉበት ነው። Relief የሆነ እሱን አረኩና ይህ ሰው እየተጋጨ መኖሩን ለማሲል ለአገሩ ሃይማኖቱ ኢትዮጵያዊ ነው እንዳላችሁት እንደሆነ አሰብኩና አልፎ ተርፎ ለአፍሪካ ኢትዮጵያን ከአፍሪካ አፍሪካን ከኢትዮጵያ ጋር ለማገናኘት ከግብፅ ጋራ በድሮ አነጋገር ምስር ነው የምትባለው። በግብፅ ደግሞ የድሮ ስሟ ቄምት ወይም ደግሞ ኬምት ይሏታል። እሷ ጋር እያያዘ የ mythology ወይም ደግሞ የነገረ ተረቶቹን ነገሮች ቋንቋውን ጭምር የሚናገርበት ጊዜ ነበረ። የምታስታውሱት ነው። እና ኢትዮጵያ፣ አት፣ ኦፕቢያ፣ ካባ፣ ሀባሻ፣ አፍሪካ፣ አፋር እያለ እስከ ራ ይደርሳል። ያው እዚህ መሀል እንደ ፀሐይ symbol ያደረኩት ራ ይላል። ስለ ራ የሚናገረው ብዙ ነው። አስማራ ይላል፣ ሐማሴን የሚለው አለው፣ አፋር ይልና አፋራ ይላል፣ አምሃራ ይላል። እንዲህ እያለ ብቻ ራን ይፈልግና ያያይዛል። እና እኛ አንድ ነን፣ እኛ እንዲህ ነን እያለ ወደኋላ ታሪክ የላትም የተባለውን የ100 ዓመት ታሪክ ወደኋላ ይፈለፍላል። አስቡት፣ 93 ነው፣ 83 93 10 ዓመት ነው። 10 ዓመት ሙሉ ደግሞ የ100 ዓመት ታሪካችንን ተሸክመን ነው የተጓዝነው። ይሄ ሰው ከሀገሩ ጋራ ነው አብሮ ያለው። ቢሞትም ይሄ ጫፍ ወደኋላ የሄደበት የ mythology ወይም የነገረ ተረት ጉዳዮች አሁንም ድረስ ወደፊትም ይኖራል። እሱ ቢሞትም ቅድም አቤ ያነበበውን ቢሞት እንኳን ሞት አትበሉ የሚለው ያንን ተሰምቶኝ ነው። ቢታመም እንኳን ታመመ አትበሉ በሚል ሰራሁት። ርዕሱ አውሎ ሐሳብ ነው። አውሎ ሐሳብ፣ አውሎ ንፋስ እንደምንለው ጸጋዬ አቤ አሁን እዚህ ላይ ሊያግዘኝ ይችላል። ብቻውን ሲሆን እንዴት እንደሚሄድ character አለው እና እቺ አውሎ ሐሳብ ከእንትኑ ጋራ እንዲህ እንድትነሳ ነው ያረኳት ይችን እና እንዲህ እያለ እየተሽከረከረ እየተሽከረከረ የሚሄድ ነው። አንድ ደግሞ ለሚወዳቸው ሰዎች ወይም ለሚያቀርባቸው ሐሳብ ውስጥ ሆኖ ና ይልና ወይ ቀኝ እጅህን ወይ ግራ እጅህን ይዝና እሱ አብሮ ይሄዳል። እንዲህ ጎንበስ ብሎ ምን ሊነግረኝ ነው ሲል እሱ እያሰበ ነው፣ እንደው መያዙንም የሚረሳ ነው። ስለዚህ ብዙ ጊዜ ሳየው አጋጥሞኛል። እጄ ተይዞ አብረን እንሂድ እዛ ደርሰን እንምጣ ይላል። ምናልባትም የስኳር ህመም ስላለበት walk ማድረግ አለበት፣ መንቀሳቀስ አለበት። አብረኸው እንድትሄድ ግን አጠገቡ የምትሆነው ለምንድን ነው? እሱ የሚያስበው የራሱን ሀሳብ ይዞ እና ሲፈልግ ደግሞ መለስ ብሎ ያነጋግራል። እና ይሄንን ታዝቤ ነበረ በጤና ጊዜ በፊት አዲስ አበባ ውስጥ እያለ ሳይሄድ በፊት እና አውሎ ሀሳቡ እንዴት ተኖ ወደኋላ እንደሚሄድ ለማሰብ ነው። ርዕሱ አውሎ ሀሳቡ Whirl of Thought ነው። አመሰግናለሁ።
ጋሽ እሸቱ ቆይ አንዴ ይቅርታ፣ እንደው ቅድምም እንዲህ ከጀመርክልን አልቀረ ልክ ራ አላል ራ የሚለው ፀሐይ፣ ኤርትራ፣ አስመራ እንዲህ አለ። ቀለሞቹን ደግሞ የመረጥክበትን መንገድ ለእኛ ለስዕል ቅርብ ላልሆንን ደናግላን።
ምንም ሌላ አልመረጥኩም። አረንጓዴ፣ ቢጫ፣ ቀይ ነው። አገሩ ነች የቀረችው፣ ስለ አገሩ ነው የሚያስበው። ነገር ግን አረንጓዴውን አረንጓዴ ለማድረግ ብዬ አይደለም፣ እንዲህ ወኪልነት ነው። ይሄ ቀዩንም ብትመሉ ንጹህ ቀይ አይደለም፣ አሁን እንደ ባንዲራው እና እንዲህ ለምሳሌ ይቅርታ አንዴ ያለሱ ይሄንን ብናነሳውና ይሄን ብናየው የኢትዮጵያ ባንዲራ ነው የሚሆነው። ነገር ግን እዚህ ኮረኮንች አለ። ልብ ብላችሁ ይዩት ወይ ከቻላችሁ በኋላ ይዩት። እና አብሮ የሚመጡ ነገሮች ምንድነው? ሐሳቡ የትና የት እንደሚሄድ፣ አውሎ ሐሳብ ያልኩት አውሎ ንፋስ እንደ አውሎ ንፋስ ተነስቶ ይሄዳል። በአካል አገር ውስጥ ነው ያለው፣ በአካል እዚሁ ነው ያለው። ማንኛችንም እናስባለን። ስናስብ እኮ ሐሳባችን ሲነሳ ጨረቃን እናልፋለን፣ ፀሐይን እናልፋለን፣ ሌላ ዓለም ሌላ ዓለም እንሄዳለን። ይሄ እኮ የእግዚአብሔር ጸጋ ነው እኛ ውስጥ ያለ። ያንን ወደ ሙያ መቀየር ነው። ሁሉም የየራሱ ቋንቋ አለው። ቅድም በእንቅስቃሴ እንደሚናገሩ ተናግረዋል። ጥበብ አራት መገለጫዎች አሏት። ከአራቱ አንዱ ስዕል ነው። አንዱ ደግሞ የሰውነት እንቅስቃሴ ነው፣ ይናገሩታል። ሁለተኛው ቃል ነው። ሶስተኛው እንዲህ እያለ ከሄድን ፍራቻን፣ ደስታን፣ ሐዘንን እና ጀግንነትን ሙሉ አካላችን ይገልጻል ያለ ምንም ቋንቋ። የጀገነ ምን እንደሚያሳይ፣ ያዘነ የፈራ ምን እንደሚሆን፣ የወደደም ምን እንደሚሆን ያሳያል። በአካሉ እንቅስቃሴ ያሳያል። ይሄ በጥበብ ውስጥ አለ፣ የጋራችን ነው። እነሱ በቃላት ማን ነው በሰውነት እንቅስቃሴ ካሳዩት እኛም ጋር አለ። ተፈጥሮን ነው የምንወስደው፣ ግን አተረጓጎማችን ለየቅላችን ለየቋንቋችን ይሆናል። ለእኔ ጸጋዬ ቅድምም ብላችሁታል፣ አገሩ ሃይማኖቱ ነው፣ ሃይማኖቱ አገሩ ነው። በቃ ባጭሩ ይኸው ነው።